ግጥሙን አንብቤ ስጨርስ ግን የተቀመጠ አንድም ሰው አልነበረም። ሁሉም ተነስተው ነበር ያጨበጨቡ።
ይወጡ።
በዛ ቲክቶክ ላይ አገባቡ በሁለት መንገድ ነው by the way። በላዳ የሚገባለ፣ በናዳ ደግሞ የሚገባለ። ምናልባት አሁን በምሰራው ስራ የሆነ ሴት ስብራቷን ስታክም በአንድ ወቅት እኔ ልቧን የሰበርኳት ሴት የምትጠገን ያክል ወይ ደግሞ የሷን ውለታ የመለስኩ ያክል ይመስለኛል። እያደግን ስንመጣ ግጥሞቹም በሆነ መልኩ እኮ እየጠነከሩ ይመጣሉ።
እያደጉ ይመጣሉ።
አዎ። እና እንዲያም ሆኖ ግን ምን አይነት ግምት አለ መሰለህ፣ ከኔ አልፈው ወጥተው ሌላ ሰው ጋር ሲደርሱ ትርጉም ይሰጣሉ። እኔ ቲክቶክን የምወደው ሰው አግኝቼበታለሁ። ያንቺን የህይወት ማብሪያ ማጥፊያ አንድ ወንድ ሊይዘው አይገባም።
ሰላም ጤና ይስጥልን የኡስማን ቤ ዩቲዩብ ቻናል ተከታታዮቻችን፣ እንዴት ከረማችሁ? በያላችሁበት ለሁላችሁም ሰላምና ጤና እየተመኘሁ ዛሬ በኡስማን ቤ ፖድካስት ይዘንላችሁ የመጣ ነው ታዋቂውን ገጣሚ፣ ደራሲ፣ እንደዚሁም የፊልም ጽሁፎችን የሚያዘጋጀው ወጣቱን የኪነ ጥበብ ባለሙያ ሼን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ስራዎች በጣም ደስ ይሉኛል። እኔ በ social media በደንብ እከታተላቸዋለሁኝ እና
አመሰግናለሁ በጣም።
ወደ ፖድካስታችን እንዴት መጣ? ፖድካስታችንስ እንዴት አገኘው?
እውነት ለመናገር የመጀመሪያ እንግዳ አድርጋችሁ በፖድካስታችሁ ላይ ስላቀረባችሁኝ እጅግ በጣም ላቅ ያለ ምስጋና ነው ማቅረብ የምፈልገው። Actually ስመጣም እንደዚህ አልጠበቅኩም ነበር። በጣም ውብና ያማረ ነው። Keep it up።
Thank you በጣም። እሺ፣ ከመጀመሪያ ጥያቄያችን እንጀምራለን። ሼን ከየት ተነሳ? የት ተወለደ? የት አደገ? ከዚያ በኋላስ ደግሞ?
የውልደት ጉዳይ ከተነሳ አዲስ አበባ ነው የተወለድኩት።
ዋናው ከተማ።
አዎ፣ ዋናው ከተማ። በእድገት ደረጃ ግን ደሴ ነው ሙሉ እድገቴን ያደግኩት። ያው just ውልደቴን ለመናገር ያክል ይባል እንጂ 2 ዓመት ሲሆነኝ ነው ወደ ደሴ የመጣሁት።
ነብስም ሳታውቅ ነው።
እና ምንም ነገር የማውቀው ምንም memory ም የለኝም። Actually የደሴ ልጅ ነኝ ብዬ ነው ሁሌ የማወራው። ያው just ከውልደት ከተነሳ ይቀር ልናገረው ብዬ ነው እንጂ እዛ ተወለድኩ። በ2 ዓመት የደሴ የመጣሁ። ቀሪው እስካሁን ያለው እድሜ ዘመን ቆይታዬ ወሎ ደሴ ነው።
ሼን የደሴ ልጅ ነው።
አዎ፣ የደሴ ልጅ ነኝ።
በጣም ጥሩ። ወደ ቲክቶክ እንዴት መጣ? አሁን ሌሎችን platform ኦች እናወራለን። እኔ ለምሳሌ አሁን ፌስቡክ ላይ ጀምሮ ከምጽፋቸው ጽሁፎች ጀምሮ አውቃለሁ። ረጃጅም ድርሰቶች እንደዚህ አጫጭር ፊልሞችን ሳይቀር ግጥሞችን ጨምሮ ስትጽፍ አውቃለሁ። እነሱ ይቆዩና እስኪ ወደ ቲክቶክ እንዴት መጣ? Or ወደ ቲክቶክ የመጣህበትን መንገድ እስኪ አስረዳ።
በላዳ። በላዳ።
በላዳ ማለት ተሳፍረህ?
No፣ ቲክቶክ ላይ አገባቡ በሁለት መንገድ ነው by the way። በላዳ የሚገባለ፣ በናዳ ደግሞ የሚገባለ። አንተ ተጠቃሚ ስለሆንክ ምናልባችም define ሳደርግልህ ምን ያክል ልክ እንደሆንኩ ትገነዘበዋለህ። በናዳ እና በላዳ ማለት በላዳ ወደ ቲክቶክ ስትገባ ላዳ ይዘህ ታውቃለህ አይደለ? የት እንደምትሄድ፣ መች ሰዓት እንደምትሄድ፣ ለምን ዓላማ እንደምትሄድ፣ ስንት ከፍለህ እንደምትሄድ ቀድመህ ተነጋግረህ ነው የምትሄደው አይደለ? ሂሳብ ሰርተህ ማለት ነው። በናዳ ከሆነ ግን የሆነ አካል ይገፋሃል፣ ተንደርድረህ ነው የምትመጣው።
የኛ ማለት ነው እኛ የገባንበት።
አልወጣኝም። እንግዲህ ያው የራስህ ራስህ የምታውቀው ግን ሀሳቡ ምንድን ነው? ወዴት እንደምትሄድ የማታውቀውም የሆነ አካል ይገፋሃል፣ የተንደረደርክ ነው የምትመጣው። ስትመጣም መንገድ ላይ ያገኘውን በሙሉ እየጨፈለክ ነው የምትመጣው። ምክንያቱም ናዳ ነህ።
የመጣህበት መንገዱ already እየተሰራ አይደለም፣ የታቀደ አይደለም።
አይደለም። በቃ።
Viral ስታገኝ viral ታገኛለህ። ቪዲዮ ሲኮረንስ ይወጣብሃል።
እሱን ነው እኮ የምልህ። በቃ ያገኘውን ነው ሁላ የሚሰሩት። አይታቸው ከሆነ ዛሬ ስለ ዘር ሰርቶ ከሆነ ቀጣይ ቀን ስለ ኳስም ሊያወራ ይችላል። Content የሚባል ነገርም እዛ ውስጥ የሚታሰብ ነገር አይደለም። Comment ም ሲያደርግልህ በናዳ የገባ ሰው ስለአንተ ስሜት ጉዳዩ አይደለም። ለህብረተሰቡ ምን ይጠቅማል፣ ምን ፋይዳ አለው ቪዲዮ እስከተለቀቀ በኋላ ስለሚለው ነገር ችግር የለበትም። የመሰለውን ነው። Actually ብዙ ጊዜ like እና comment ኡ ላይ ነው focus የሚያደርጉት በናዳ የመጣ ሰው። በናዳ ስትመጣ ግን ምን ልሰራ ነው የመጣሁት፣ የት ድረስ ነው የሚሄደው፣ በጉዞ ውስጥ ምን ምን ነገሮች አሉ፣ ምን ምን ነገሮችን አልፋለሁ።
በላዳ ስትመጣ
ምክንያቱም የምትሄድበትን ታውቀዋለህ፣ አዎ።
መድረሻህን ታውቀዋለህ።
ስለዚህ እኔ ወደ ቲክቶክ የመጣሁት ለህብረተሰቡ ምን መስራት እንዳለብኝ ቀድሜ ሂሳብ ሰርቼ በላዳ ነው የመጣሁት። እንግዲህ አንተ በናዳ ይሁን በላዳ ራስህን ትጠይቃለህ።
በጣም ደስ የሚል አገላለጽ ነው።
በዚህ አጋጣሚ አንድ መልእክት ማስተላለፍ እፈልጋለሁ። ወደ ቲክቶክ ዓለም በላዳ ለመጡ ሰዎች ለህብረተሰቡ ምን መስራት እንዳለባቸው ቀድሞ ሂሳብ ሰርተው ቪዲዮዬ የት ቦታ ድረስ ሂዶ ምን አይነት መልእክት ያስተላልፋል የምትለዋን ነገር ቀድመው ከራሳቸው ጋር አውርተው ከነሱ ስሜት ይልቅ more የማህበረሰቡ ስሜት ላይ focus አድርገው የሚሰሩ ሰዎችን፣ በላዳ ወደ ቲክቶክ የገቡ ሰዎችን ትልቅ ምስጋና ማቅረብ ፈልጋለሁ። ለእነሱ respect።
ለታክሲ ለላዳ ተጠቃሚዎች።
አዎ፣ የናዳዎቹን
በጣም ደስ የሚል እይታ ነው። እውነት ለመናገር በጣም ቆንጆ እይታ ነው ያየው። ቲክቶክ እስኪ የጀመርክበት አጋጣሚ እንደዚህ ሆነ። በጣም ብዙ ጊዜ relationship ላይ ነው የምትሰራው ግጥሞችህ በሙሉ። እንዲሁም አንዳንድ ጊዜ አሁን ምን ትወቀሳለህ መሰለህ፣ በጣም ለሴቶች side ያደርጋል የሚባል ነገር አለ።
እውነት ነው።
እኔም አይቻለሁ። ከነሱ ጋር ያለ መስተጋብሩ እንዴት ነው? አሁን ለምሳሌ አሁን በፍቅር የሚያስቸግሩሃል የሚባል ነገር አለ።
የሚያስቸግር ሳይሆን ያው አይጠፋም። ፍቅርን በመቸገር angle ስለማላየው ማለት ነው። ያው ጠያቂ ይመጣል እኮ አይደል? ጠያቂ እስካለ ድረስ እኛ ደግሞ ለመጠየቅ ዝግጁ የሆን ሰዎች ነን። አብዛኛው ሰው በምትሰራው ነገር ጀጅ ያደርግሃል። እዛ ላይ ያለው ነገር ወደ ሴቶቹ ያደላሁበት ምክንያት actually ለሌላው ሰው ላያሳምን ይችላል። ለእኔ ግን አሳማኝ ምክንያት አለኝ። ይህ relationship ዙሪያ ላይ ከወንድ ይልቅ majority ውን ቁጥር ይዞ ልባቸው የሚሰበሩና የሚጎዱት ሴቶች ናቸው ብዬ ነው የማምነው። ያንን ያረኩበት ምክንያት ምንድን ነው? ቲክቶኩ እንደነገርኩ እኔ ሲጀምረው ራሴ ጋር ሂሳብ ሰርቼ ነው እና እኔ ወደ እነሱ ህይወት ውስጥ ገብቼ ከጎዳኋቸው ሴቶች እና እነሱ ወደ እኔ ህይወት ውስጥ ገብተው ከጎዱ ሴቶች አንጻራዊ ሂሳብ ሰራ mood ለመያዝ የሚሆን ወይ ደግሞ የቼፍ እንዳትዋ የኮሌጇ ዘመን አለች አይደል? በዛች ጋር ተነሳስተን እንደ አራዳነት አይተ ነው እኔ ወደ እነሱ ህይወት ውስጥ ገብቼ የእነሱን ስሜት የጎዳኋቸው ሴቶች ይበዛሉ። አብዛኛው ወንድም check ብናደርግም ለምሳሌ አንተን ብጠይቀህ መልስህ ሊሆን የሚችለው የኛው ነው። ወደ አንተ ህይወት ውስጥ ገብተው ከጎዱ ይልቅ አንተ ወደ እነሱ ገብተህ የጎዳቸው ይበዛሉ። ያን ስል ግን ወንድ ልጅ አይጎዳም ማለት አይደለም። እንደው የወንድ ልጅ ጉዳት በግጥም የሚገለጽም አይደለም። እንዲህ ጽፈህ ስሜትን አውጥተህ የምትነግረው ነገር አይደለም። ሴት ልጅ ስትጎዳ ይሄ መጨረሻው አለ አይደል? የሁለቱንም አይነት አለማጎዳት እንክትክት አድርጋ ነው የምትጎዳ ማለት እና ለግጥምም ሁላ አይመችም። ግን እኔ ሴቶቹን ደግፌ የምሰራበት ነገር ምንድን ነው? አንደኛ ማህበረሰቡ ራሱ ለሴቶች የሰጣቸው ነገር አለ። ገብቶሃል አይደል? እኛ የበላይ ነን። የሆነ ነገር ሆንኩ እንኳን ስትባል ምንድን ነው የምትባለው? ወንድ አይደለህ እንዴ?
ወንድ አይደለህ እንዴ?
ቆፍጠን በል እንጂ ምናምን ነገር ነው የምትባለው። እና
አልቅሰህ እንኳን አይወጣልህም ጉዳትህን ተናግረው።
Nice። ቀን ጓደኞች ጋር ትስቃለህ፣ ትጫወታለህ፣ ቤተሰብም አያውቅልህም። ምናልባት ያንተ ብሶትና ሀዘን መች ላይ ነው? ማታ ላይ ብቻህን ስትሆን እንደዛ ነው። እና even ስለ ወንድ ራሱ የሆነ ግጥም ምናምን ነገር ስገጥም comment ላይ ራሱ ያስታውቃል። እንዲህ ቆፍጠን በል እንጂ ወንድ አይደለህ እንዴ ምናምን የምትባለው ነገር still አሁንም ድረስ matter ታደርጋለች። በሴት ስትገጥም ግን እነሱ actually ብዙም እድል አላቸው። በ profile መግለጽ ይችላሉ። አንገቷን ያቀረቀረች ፎቶ አድርጋ መልእክት ማስተላለፍ ትችላለች። ወንድ ያንን ቢያደርግ ማህበረሰቡ ራሱ accept አያደርገውም። እና ልግለጽም ብል እኔ የወንድ ልጅ ጉዳት በግጥም እንዲህ ብቁ ሆኖ ቃላት አግኝቶ የሚገለጽ አይደለም የወንድ ልጅ ጉዳት።
ስለዚህ ጉዳቶቹ ይሄ ሁሉ ሆኖ ሳለ እንዴት ሴቶቹን ታዲያ መረጥክ አንተ?
እሱ ነው የኔ ኃላፊነት የነበረው።
እንዴት?
እኔ ወደ እነሱ ውስጥ ገብቼ የእነሱን ስሜት የጎዳኋቸው ሴቶች አሉ። Especially ኮሌጅ በምንማርበት ሰዓት ላይ እንደ እርድና እየተባለ እንደ mood እየተባለ በተለይ ደግሞ እልከኛ ሴቶችን ይሄ ማንንም አንሰማም የሚሉ ሴቶች ጋር ሆነ ብለን trick ና ድራማ እየፈጠርን እነሱ ህይወት ውስጥ እንገባለን። ስንገባ ግን አገባባችንና አወጣጣችን እኩል አይደለም። የምንወጣበት መንገድ ፍጹም ደስ የማይል ነበረ። ያንን ከበሰልኩ በኋላ ነው actually የተረዳሁት ማለት ነው። እና ምናልባት አሁን በምሰራው ስራ የሆነ ሴት ስብራቷን ስታክም በአንድ ወቅት እኔ ልቧን የሰበርኳት ሴት የምትጠገን ያክል ወይ ደግሞ የእሷን ውለታ የመለስኩ ያክል ይመስለኛል።
የሚገርም ነው። እስኪ ይቺ ነገር በግጥም አንድ ጊዜ አጠቃላት እስኪ ለተሰበረች ሴት።
ይችን በግጥም ለመግለጽ ያክል በሁለት ስንኝ የገለጽኳት አለች። በጣም ብዙዎች የሚወዷት ማለት ነው።
እሺ።
ላትቀይሪው ቅጡ ያለፈን ላትመልሽ ለሞተ ትናንትሽ ዛሬ ላይ አታልቅሽ የምትል ግጥም አለች። ብዙዎች በትዝታ በትናንት ነው የሚኖሩት። ትናንት የሄደውን boyfriend ዷን አስባ የዛሬ ዓላማዋን ትዘነጋለች። ትናንት ዘናጭ የነበረች ሴት ዛሬ እንደ ቀልድ ቱታ በ slipper አድርጋ ሳሎን ላይ ታያታለህ። የተወለደችበት ዓላማ አለ። ቤተሰብ ከሷ ብዙ የሚጠብቀው ነገር አለ። 4 ወርና 5 ወር ወደ ህይወቷ ውስጥ ገብቶ በወጣ ወንድ ምክንያት ግን ሁሉን ነገር ረስታ በትናንት መኖር በጣም ከባድ ነው። ላይ ገጥመው ከሆነ እና መልእክቱን ለማስተላለፍ እፈልጋለሁ። እኔ በትናንትናቸው ለሚኖሩ ሴቶች ትናንት የራሱን የሆነ አሻራ ይዞ አልፏል። ከትናንታችን actually ልንማርበት ነው የሚገባው። መጸጸቱ፣ መቆጨቱ፣ አንገት መድፋቱ የሚቀይርልን ነገር ቢኖር እኮ ታበረታተዋለህ። ተጸጸሽ አልቅሽ ምናምን ነገር ትላለህ። ግን በአንድ ነገር ከአንድ ጊዜ በላይ ማልቀስ ተገቢም አይደለም፣ የሚቀይረውም ነገር ስለሌለ እንደውም መጪውን ነገር ነው የሚያበላሽብህ። ዛሬህን ያደበዛል፣ ነገህንም ያጠቁርብሃል። ገብቶሃል አይደል? በትናንት ማልቀስ። ስለዚህ ትናንት የያዘውን አሻራ ከተሻለ ተምረውበት ከዛ ነገር ላይ ቀጣዩ መንገዳቸውን ማስተካከል ማለት ነው። Especially በፍቅር ዙሪያ ላይ እንደዚህ ራሳቸውን ለሚጥሉ ሴቶች ማለት ነው። በህይወት ውስጥ ጥሩም መጥፎም ነገር እኮ አለ አይደለ? እንዲህ ነገር ያጋጥማል።
ነገርየው መሆን ሲኖርበት የሰው ልጅ አይደለም 4 ወር ህይወቷ ውስጥ የገባን የሰው ልጅ እናቱን ቀብሮ እኮ ከሳምንት በኋላ ድንኳን ከፈረሰ በኋላ ቀጥ ብሎ ይኖራል። ያ የሚሆነው ሀዘኑ ቀላል ስለሆነ እኮ አይደለም፣ ህይወት ስለሚቀጥል ነው። እናም እናንተ ሴቶች ህይወት ስለሚቀጥል ባለፈ ትናንታችሁ አትቆዝሙ መልእክቴ ነው። በጣም ብዙ ሴቶች አሉ በዛ። እኔ በውስጥ መስመር ብዙ text ስለሚላክልኝ ነው የምልህ። ትናንትናቸው ውስጥ እየኖሩ አሉ፣ በትናንት የተደበቁ ማለት ነው። ዛሬያችሁን አትጋርዱ መልእክቴ ነው።
Wow፣ ጥሩ እይታ፣ በጣም ደስ የሚል ቆይታ እያደረግን ነው ቤተሰቦቻችን። ሼን ፍቅር ይዞት ያውቃል?
እሱ ያልነካከዋለ
እስኪ አጠር አድርገህ ስለ ቆይታው ተጫወት።
ያልደረሰበት የፍቅር ህይወት አለ፣ ይመጣል። የፍቅር ህይወት ምን ያክል ትቆያለህ? በዛ በፍቅር ውስጥ ምን ያክል ተጠቅመሃል? ምን ያክል ተጎድተሃል? ምን ያክል የት ድረስ አሻግሮሃል? አሁንስ አለው ውስጥ ላይ ወይስ ተን ወጥቷል የሚባሉት ነገር ነው እንጂ በእኛ ደረጃ ይኖራል ፍቅር። ምንድነው የሚባለው? ስፋቱና ጥበቱ ነው እንጂ የሚለያየው ፍቅር ያልነካካው የለም። ብዙዎቹ ማመን ስለማይፈልጉ ሊሆን ይችላል።
በደንብ እንደዚህ የሚያስለቅሰው ምናምን የሚያስተክዘው ፍቅር ሼንን በደንብ ይዞት ያውቃል?
እሱ ጋር እንኳን የለም። ፍቅሩ እንዳለ መኖር የሚባለውን ነው የማስበው እኔ። ካለፈ በኋላ ማለቃቀስ ምናምን ነገር ፍቅሩ እንዳለ መኖር በሚባለው ነገር አምናለሁ።
ወደ ቲክቶክ የመጣህበትን አጋጣሚ ነው የነገርከኝ። ወደ ግጥሙ የመጣህበትን ወይ ደግሞ ወደ ጽሁፍ ወደ art የመጣህበትን አጋጣሚ እስኪ አስታውስና ንገረኝ።
Okay፣ ግጥም ላይ ብዙ ጊዜ ራሴ ጋር እጽፋቸው ነበር። ታች አምስተኛ ክፍል ሁላ ሁለን ሳይቀር ውል አልባ ይሁንም ቢሆን ግጥም እጽፍ ነበርና
ይሄ ቤት የማይመታ
ማር ቤትም ሁላ ይመታል። እሱ ግን በጣም የሚገርመው ነገር
ሂዶ ተሻግሮ እዛ ጎረቤት ምናምን ይመታል።
ጎረቤት ሀገር ሱዳን እና እየጻፍኩኝ እንዲሁ ዝም ብዬ እላቸዋለሁኝ፣ ግን ከራሴ ውጭ አላወጣቸውም። እና እያደግን ስንመጣ ግጥሞቹን በሆነ መልኩ እኮ እየጠነከሩ ይመጣሉ።
እያደጉ ይመጣሉ።
አዎ። እና እንዲያም ሆኖ ግን ምን አይነት ግምት አለ መሰለህ፣ ከኔ አልፈው ወጥተው ሌላ ሰው ጋር ሲደርሱ ትርጉም ይሰጣሉ የሚል እምነት የለኝም ነበርና ራሴ ጋር አንድ አጀንዳ አለኝ። የተቀደደው ማስታወሻ ነው የምልህ ሁላ እና still ም ድረስ አለ፣ እዛ ላይ ያስቀምጣቸዋለሁ። እና በሆነ አጋጣሚ የመጀመሪያ ዓመት ኮሌጅ ስንማር አንታዲዮስ የሚባል ጓደኛ ጋር ተዋወቅኩኝና እሱም እንዳጋጣሚ የጥበብ ሰው ነው። ግጥም በጣም ነው የሚጽፈው። የግጥም ማሽን ሁላ እችላለሁኝ እና
ታዲዮስን አውቀዋለሁ እንጂ።
ታውቀዋለህ፣ ቲክቶክ ላይ ይገጥማል። አዎ። እና እሱ ጋር ጓደኝነት በመስራታችን ሰዓት ላይ አንዳንድ ሀሳቦችን እንለዋወጥ ነበርና ማስታወሻዬም ለእሱ አንድ class እንማር ስለነበረ ለእሱ ቅርብ ነበርና አንዳንድ ስራዎችን ሲያቸው በጣም ተገረመና እንዲህ በጣም መጻፍ ትችላለህ እኮ፣ ለምንድን ነው ፌስቡክ ላይ የማትጽፋቸው ለህዝብ ተደራሽ የማታደርጋቸው ሲለኝ አልችልም፣ ጭራሽ ልታስቅብኝ ነው አይነት ምላሽ ነው የሰጠሁት። እና ምን ሆነ መሰለህ፣ ይህንን ባወራንበት ብዙም ሳይርቅ ወይዘሮ ስህን የምንማርበት ሰዓት ላይ የኤችአይቪ ቀን ይከበር ነበር እና የአራቱም ካምፓስ፣ እንደውም አምስት ሆኗል መሰለኝ የወይዘሮ ስህን ካምፓስ፣ የሁሉም አንድ አዳራሽ ላይ ነበር የሚከበረው በዓሉ ማለት ነው። የዛ ሰዓት ላይ ክበቡን ይመሩ ከነበሩት መካከል እሱ አንዱ ነበር፣ ዋናው ማለት ነው። የዛ ሰዓት ላይ አባል አደረገኝና አንድ ግጥም ርዕስ ሰጠኝ። በዛ ዙሪያ ላይ ግጥም እንድሰራና የዕለት ሁለት እንዳቀርብ ማለት ነው። ርዕሱን ተቀብዬው ነው የሄድኩት። ፕሮግራሙ አንድ ቀን ሲቀረው ማታ ላይ ነው የጻፍኩት ግጥሙን። አዳራሽ ላይ የኔ ተራ ደረሰና ስሜ ተጠርቶ ወጥተህ አንብብ ምናምን ተባልኩ። አሁን አላስታውሰውም ሁላ ግጥሙን፣ ብቻ ግን ሳነበው እጄ ሁላ shake እያደረገ አዎ፣ ፍርሃት ማለት ነው።
ሙቀት ነበረ።
አዎ፣ ግጥሙ አልበሰለም የማለት እንትን አለ፣ እሳቤ አለ።
ለሰውና ለማይክሮፎንና ለሚዲያ ለመድረክ እንግዳ ነበርክ።
አዎ፣ ጂኖቹ ሁላ አሉ፣ በቃ ትላልቅ እንግዶች ሁላ አሉ። እና የነበረው moment ግን የማረሳው ምንድን ነው፣ እንደዛ እየተንቀጠቀጥኩ ባነበውም ግጥሙን አንብቤ ስጨርስ ግን የተቀመጠ አንድም ሰው አልነበረም። ሁሉም ተነስተው ነበር ያጨበጨቡት።
ሊወጡ
በዛ አድናቆት።
ለአድናቆት ተነሱ።
ከዛ በፊት
ቤተሰቦች እኔ ተነሱ ስትል እኮ ግጥሙ አስደንግጧቸው ሊወጡ መስሎኝ ነው።
Roast።
No፣ አይደለም። አይ እንደዚህ አንድ ጓደኛችን ከዚህ በፊት ምን አጋጣሚ መሰለ፣ የመሐመድ አወልን መንዙማ በጣም እችለዋለሁ እና ሰው የተሰበሰበበት ቦታ ላይ አቀርባለሁ።
ብሎታ የወጡበት አጋጣሚ አውቃለሁ። ልጅየውንም አውቀዋለሁ።
Okay፣ እሺ፣
ተነስተው ያው እሱ ለጭብጨባ ነበር የመሰለው።
ለጭብጨባ መስሎት ነበር፣ ወጡ።
ታሪክ አይደለም actually እኔ ጋር የሆነው ምን መሰለህ፣ ተነስተው አጨበጨቡ። ከእኔ በፊት ብዙ ፕሮግራም ያቀረቡ ሰዎች ነበሩና ለእነሱ እዛው ላይ ተቀምጠው ነበር ሲያጨበጭቡ የነበሩ። ለእኔ ግን ተነስተው ሲያጨበጭቡ በዛች ቅጽበት ግጥም እችላለሁኝ፣ እኔ ግጥም መጻፍ እችላለሁኝ፣ ግጥሞችም ለህዝብ ተደራሽ መሆን ይችላሉ የሚለው ነገር አመንኩኝ። ከዛ በኋላ ነው በቃ social media ም ላይ፣ ያኔ ቲክቶክ አልነበረም፣ ፌስቡክ ላይ መፖሰት ጀመርኩኝ። ግን እንዳሰብኩትም በጣም ብዙ ተቀባይነት አገኙ። የብሶ ስሜትን መግለጽ እየቻሉ በጣም የተለያየ አይነት አስተያየት ሲመጣ በቃ የዕለት ተዕለት ስራ ያደረጉት መጽሐፍ ነው ማለት ነው።
ፌስቡክ ላይ ብዙ follower ኦች አሉ። አሁን ወደ social media ው ጥያቄ ልምጣ። ወደ ፌስቡክ የመጣህበትን አጋጣሚ ታስታውሰዋለህ? ያው ቲክቶክ አሁን ሁላችንም በቅርብ ነው።
የፌስቡክ ያው ለማንኛውም ያው ሁሉም ሰው ይከፍታል ነበር ያኔ ከፍተን ብዙ የተሸወርንበታለን። ፈረንጆችን add እያደረግን ምናምን ነገር ለፈረንጆቹ ላይ text እንልክ ነበር እኮ። ገና account ኡን እኮ add ስታደርገው እኮ ይህን ታሪክ እርግጠኛ ነኝ በጣም ሰው አጋጥሞታል። ገና ስንከፍት አካባቢ 10 እኮ 10 ምናምን ስንማር ነው የምንከፍተው አይደለ? እና ያኔ እንደውም አንተ ከዛ ይመስለኛል ቀደም ብለህ ከፍተሃል።
ኧረ እኔ ከድሮ ከጉግል ያ ጊዜ ገና ከ Gmail ጀምሮ
ለእኛ ፌስቡክ በጣም እንደ ብርቅ የሚታይበት ሰዓት ስንከፍት add friend ላይ ፈረንጆቹ ላይ ይደረደሩ ነበርና ስርዓት መልሰው የሚያወሩ ምናምን ነገር ስለሚመስለን message ሁላ እንላላክ ነበር። እና አንዴ እንደውም በጣም
የፌስቡክ account ራሱ መኖርህ እኮ ራሱ እንደ ዘመናዊነት የሚታይ ነበር
በጣም አዎ፣ በጣም ከባንክ account በላይ መኩሪያ ነበር። ፌስቡክ አለው እኮ ምናምን ነገር ትባላለህ።
እኔ እንዲሁም አንድ ጊዜ ኢትዮጵያ ላይ ያሉ አርቲስቶች፣ ሴት ዘፋኞቹ ምናምን እከሊት እኮ ፌስቡክ ላይ ይህን ያክል ሺህ follower አላት፣ እንትን friend፣ ያን ጊዜ follower አይታወቅም። ይህን ያክል friend አላት፣ ይህን ያክል friend፣ chat ምናምን ማታ መጻጻፍ፣ ይሄ ሜሴንጀር ምናምን የሚባለው ነገር እንደ ትልቁም ነገር ተይዞ ሁላ ሲወራ አስታውሳለሁ።
በ button ስልክ ለዛውም እንደዚህ touch ሳይንሰራፋ በፊት።
ኧረ እኔ በቤት ስልክ ሁላ ነበር የከፈትኩት።
የምር እኮ ነው። እንትኑ ሳናይ፣ screen ኑ ሳናይ የ button ስልክ እንዲህ ገፎ ራሱ እኮ ጽሁፋቸው ገፎ ሁላ እኮ በጣም ከልምድ አንጻር እንደዚህ እያደረግን ሜሴንጀር ላይ ትጻጻፍ ነበር እኮ። ያኔ እንደ ብርቅ ነበር። አሁን ሁሉም ስልኩ ምንም ወጣ፣ ዘመናዊነቱም እጅግ ተንሰራፋ። አሁን ብዙ ነገር ወዝ የለውም እኮ። ወዙን አጥቷል።
ወዙን አጥቷል። ወደ ድርሰቶች፣ ፌስቡክ ላይ ወዳሉት ወደ ድርሰቶች ልመለስ። ፌስቡክ ላይ አጫጭር ፊልሞችን ትጽፍ ነበር?
አዎ ጽፍ ነበረ። እንደውም ያለቀም ሁላ ነበረ። የቆንጆዋ ጦስ የተሰኘ
ሼን ፊልም ሰርቷል።
አዎ ተሰርቷል። ግን ሙሉ አልቆ አንዳንድ አገራዊ ጉዳዮች ነበሩ፣ ልክ ያልሆኑ ሀገራዊ ጉዳዮች ነበሩ። እነዛ ነገሮች እውነቶች ተፈጠሩና ሚዝሬብል ተፈጠረ። ከመስራት ወደኋላን እንጂ already እስካሁን ድረስ ድርሰቱ አለ። በቅርቡ እንደውም ማሻሻያ ተጨምሮበት አሁን already ስለበሰልንም የሆኑ የሆኑ በሳል ሀሳቦችን ተጨምረውበት
በቅርቡ ፊልም እንጠብቅ።
በቅርቡ ይወጣል።
ርዕሱ ምን ይባላል?
የቆንጆዋ ጦስ።
የቆንጆዋ ጦስ የሚል ፊልም በቅርቡ ይጠብቃሉ። ከሼን ሁላችሁም ጠብቁ።
በጣም ያማረና እጅግ በጣም actually relationship ላይ ያተኮረ ነገር ነው።
Relationship ላይ።
በአንድ ሴት እና በአንድ ወንድ የፍቅር
ሳልፍ እንደው አቀርጹኝም ፊልም እወዳለሁ። በጀርባ መጋረጃ ነገር ይዤ light
Light man ብናደርግ ከዛ ነው የሚጀምረው process ኡ። እንደዛ እናደርጋለን።
Okay። ሌላ በፊልሙ ላይ ወይም ደግሞ በፊልሙ ኢንዱስትሪ ላይ እየተሳተፍክበት አጋጣሚ አለ?
ፊልም ላይ ገብቼ የተሳተፍኩበት የለም።
አይ ሀሳብ እንደመስጠት ሊሆን ይችላል፣ ድርሰት እንደመስጠት ወይም ደግሞ ደርሰህ የጻፍካቸው የሰጣቸው
ይኖራሉ። አንዳንድ ሀሳቦች ላይ ምናምን ይደወልልሃል። እንደዚህ እንደዚህ ብታደርግ፣ ይሄን ነገር ብታስተካክል ምናምን ነገር ትባላለህ። በዘፈንም በሙዚቃ ክሊፕም ላይ ምናምን ነገር direct ም ዘርፍ ላይ ትሳተፋለህ። የሆነ የሆነ ሰዓት ላይ art ውስጥ ስትሆን ከብዙ angle ነው የምትገባበት ማለት ነው። አቅጣጫ ብዙ ነው የሚሆነው። አንድ ቦታ ላይ አትረጋም። የ art ባህሪ ነው።
በጣም ጥሩ። ወደ ቲክቶክ ልመለስ። ቲክቶክ ለአንተ ምን ጠቀመ? Or በቲክቶክ የተለየ ያገኘው ጥቅም ምንድን ነው?
ሰው አለ ቲክቶክ ላይ እጅግ በጣም በሚገርም ሁኔታ በዚህ ልክ በጣም ቲክቶክ በጣም trash የሆነ app ከመሆኑ፣ platform ኡ ራሱ trash የሆነ ከመሆኑ angle እጅግ በጣም ልክ ያልሆኑ፣ በጣም ልክ ያልሆኑ ስልህ ከማህበራዊ እይታም በግልም ስታያቸው ልክ ያልሆኑ ሰዎች ቢኖሩትም ውስጡ ላይ ግን ይሄ ሰው የምትለዋን ነገር የሚገልጹ ሰውነት የተላበሱ፣ ዛሬም ሰውነት ማንነታቸው ውስጥ ይሄ ሰውነት በቃ ራሱን ወዙን ጠብቆ ያዘለባቸው ሰዎች አሉ። እኒህ አይነት ሰዎችን አግኝቼበታለሁ። ይሄ ሌላ gift ኡ ክፍያ ምናምን ነገር የሚባለውን ነገር ወደ ጎን አድርገው ማለት ነው። እኔ ቲክቶክን የምወደው ሰው አግኝቼበታለሁ። ሰው ስልህ ለምሳሌ በሆነ አጋጣሚ እንደውም ልጅቱ ሁላ ጋር ተገናኝተን ቤተሰቧ ድረስ ወስዳኝ ከቤተሰቦቿ ጋር አሪፍ ዝምድና ሁላ የፈጠርንበት አጋጣሚ ያለ ምንድን ነው፣ በዚሁ በፍቅር ዙሪያ የማይሆን ታሪክ ውስጥ ገብታ ከትምህርቷም ትደናቀፋለች። ስራም ሰራ ነበር፣ የራሷ ሱፐር ማርኬት ነበረ ጎን ለጎን የምትሰራው family ምናምን ነገር፣ ያንንም ትለዋለች። ራስ መጣል ምናምን ነገር ይመጣል። ይሄ ድባቴ ስሜቱ እየጠነከረ ይመጣና ራስ ወደ ማጥፋት የሚባል አይነት ስሜት ማለት ነው። ይህ እዚህ ጋር ደም ስር መቅደድ የሚባል ነገር አለ አይደል? እንደዚህ ነገር አለ። እንደዚህ አድርጋ ሁለት ጊዜ በእንደዚህ አይነት መልኩ እንትን ብላለች። ቤተሰብ እየተከታተላት ማለት ነው። የሚገርመው ግን በኋላ ነው ይሄን ሁሉ ነገር የማውቀው። ራሷን እጇ እንደዚህ ቆርጣ ሆስፒታል በተኛችበት ሰዓት ላይ አንድ የኔን ቪዲዮ ታየዋለች።
ያ ነገር ምንድን ነው የሚለው? አንቺ ከችግርሽ በላይ ነሽ። በቃ ማለት በአንድ ወንድ፣ በአንድ የተሳሳተ ወንድ ምክንያት ያንቺ ህይወት ሊያበቃለት አይገባም። ያንቺን የህይወት ማብሪያ ማጥፊያ አንድ ወንድ ሊይዘው አይገባም። አስበዋል? እሱ ይዞት ሲያበራው ትበራለች፣ ሲያጠፋው ትጠፋለች። የሴት ልጅ ህይወት ከዚህ በላይ ነው። የቪዲዮ ሙሉ ትርጉሙ ይሄ ነበረ እና በቃ ያንቺ የህይወት ማብሪያ ማጥፊያ አንቺ እጅ ላይ እና ፈጣሪሽ ጋር ነው ያለው። በአንድ ወንድ ምክንያት እንዴት በቃ በአንቺ መሳቅ የሚስቅ አለ፣ በአንቺ መደሰት፣ በአንቺ መኖር የሚኖር ነገር አለ። 18 እና 20 ዓመት ሙሉ የእሷን የሆነ ፍሬ ማየት የሚፈልግ አባት አለ። ስትወጣ ስትገባ የምትከታተል እናት አለች። እና እነዛ ነገሮች ቢያንስ አያሳዝኑሽም ወይ? በአንድ ተራ ወንድ ምክንያት ያንቺ ህይወት እንዴት ይጨልማል? ያንን ቪዲዮ እሷ ጋር ደረሳት ማለት ነው። ይህን ሁሉ የምትነግረኝ ከሆስፒታል ከወጣች በኋላ በእህቷ አማካኝነት እኔ ጋር ተገናኝተን ምናምን ነገር ቤት ውስጥ በስርዓት ምሳ ፕሮግራም ተዘጋጅቶ ነው እናትና አባቷ ጋር የተገኙት ማለት ነው። ህይወቴን እንደ አዲስ አለመለምከው ነች። ዛሬ ላይ በጣም የሚገርም አይነት ኑሮ እየኖረች ነው። እንዲህ financially የራሷን ድርጅት ከፍታ ምናምን ነገር እየሰራች ምናምን ነገር ያለች ማለት ነው። Even ሚዲያው ላይ ራሱ ሰው በጣም የሚያውቃት አይነት ሴት ናት።
ይሄ አሁን ስራዎችህ ለሰው ወርደው የጠቀሙት ጥቅም ነው። አንተ ያየኸው ባይነህ።
አዎ፣ በእሷ ምክንያት አሁን ከእህቷ ከቤተሰቦቿ ጋር አሁን ላይ ሼን የሆነ ነገር ሆነ ቢባል ልክ as a family ከኔ ጎን የሚቆሙ አይነት ሰዎች ናቸው። መወለድ ቋንቋ ነው። ይህን ታምናለህ አይደለ? ከዚህ በላይ ምን ጥቅም አለ? Game ላይ ገብተህ አንድ አንበሳ ቢወርድልህ እኮ it's nothing አይደል? ብሩ ነገ ታጠፈዋለህ። አንተ ቀለል አድርገህ እዚህ ጋር በጻፍከው ነገር የአንድ ሴት ህይወት ተስተካክሎ የጨለመ ሲባል የነበረን የቤተሰብ ድጋሚ ተስፋ መዝራት መቻል ከዚህ በላይ ምን አለ? በዚህና ይህን መሰል በሆኑ አጋጣሚዎች ሰው አግኝቼበታለሁኝና ቲክቶክን የምወደው ሰው ስላለበት ነው። ሰው አለበት።
Wow፣ የሚገርም እይታ ነው። እኔ የምልህ አሁን አለ ይሄ ነገሩ ደስ ይላል። አሁን ያልከው ነገር ያረባ ነገር እና በጣም ትርኪ ምርኪ ሰዎችን ቢኖሩ እንደዚህ ደግሞ ፍሬ ያላቸው ሰዎች አሉ social media ላይ ደስ ይላል። ግን በዚህ ደረጃ ደግሞ አሁን አንተ በምትገልጻቸው ደግሞ ተቃራኒ የሆኑ ሴቶች አሉ። በጣም በሚገርም ሁኔታ wild የሆኑ በጣም ብዙ ነገር፣ ለምሳሌ አሁን ቤት የሌለው ወንድ፣ መኪና የሌለው ወንድ፣ ህይወት የሌለው ምናምን እያሉ፣ ገንዘብ የሌለው ወንድ ውሃ ውሃ ነው የሚለኝ ምናምን እያሉ ቪዲዮ የሚሰሩ ብዙ ሴቶችም አሉ እዚሁ platform ላይ። እነሱን እንዴት ታያቸዋለህ? እነሱ አሁን አስወጥተው ሌሎቹን አሁን ብዙ የተደበቁትን ሴቶች እንዲጎዱ እነዛኞቹ ሴቶች እነዛን አሳልፈው አይሰጧቸውም ወይ? ወንዱ ሁሉ ጄጅ እንዲያደርግ ወር ደግሞ አይ ሴቶች ማለት እንደዚህ ናቸው እንዲል ወንዱ አያደርጋቸውም ወይ? እና ደግሞ እነዚህ materialist የሚባሉት ሴቶች እንዴት ይታያሉ በአንተ እይታ?
Nice፣ በጣም ደስ የሚል point ነው ያነሳው። እንደውም ከሰሞኑ ሶስት አራት ቪዲዮዎች ሁላ ሰርቻለሁኝ እንደዚህ በሚሉ ሴቶች ዙሪያ ማለት ነው። እና ብዙ ጊዜ ሴቶችን ደግፈህ ስትሰራ የሚቀርብ ጥያቄ ምንድን ነው? ሴትን በዚህ ልክ ታከብራለህ ወይ ምናምን ነገር ይሉኛል። እኔ እንድታሰምርበት የምፈልገው ሴትን ልጅ ሴት በመሆኗ ብቻ አላከብራትም። አብዛኛው ሰው እንደ ዲስኩር ይጠቀምበታል። ሴት ሴት በመሆኗ ብቻ መከበር አለባት እና በቃ እኔ ጋር ግን የለም ያ። ሴትን ልጅ ሴት በመሆኗ ብቻ አላከብራትም። ሴትን ላከብራት የምችለው እሷ ለራሷ በምትሰጠው ክብር ልክና እሷ እኔ እንዴት ነው treat የምታደርገኝ፣ how she treat me ነው። ገብቶሃል አይደል? ራሷን ንቃ ሴት በመሆኗ ብቻ እንዴት ላከብራት ትችላለህ? እኔን ንቃኝ ሴት በመሆኗ ብቻ እንዴት ላከብራት ትችላለህ? ስለዚህ ሊሆን የሚገባው እሷ ለራሷ በሰጠችው ክብር ልክና አንተን ደግሞ የራሷን ክብር ጠብቃ አንተን ደግሞ በምን ያክል ልክ ነው treat የምታደርግ፣ አንተ ለሰጣት ክብር feedback ኳ ምንድን ነው በሚለው ዙሪያ ነው። ስለዚህ ለሴት ቪዲዮ ሰራ ሴት በመሆኗ ብቻ ክብር እየሰጠን ሳይሆን ልክ አሁን ያልካቸው አይነት ነገሮች አሉ። እንደውም even ሴት የሚለው ስያሜ ሁላ የማይገባቸው አይነት ሴቶች አሉ። Materialist ኦቹን ጨምራቸው even ልክ ልክ ያልሆነ ነገርን የሴቶቹ አይምሮ ላይ የሚዘሩ፣ እንደነገርኩ አብዛኛው ሰው ቲክቶክ ላይ በናዳ ስለሆነ የገባው አንተ መተህ የምታወራውን ነገር ግራ ቀኝ አይደለም፣ ያው እንደ ጋሪ ፊት ለፊት አይቶ accept ያደርገዋል። እና አንድ ሴት መታ እንደውም ቅርብ ሰዓት ላይ አንድ ስሟን ሁላም አላውቀውም ብቻ በምስል ነው የማውቃት። ምንድን ነው ያለችው? ከእሱ ጋር ደስ ያለሽን 5ም 6ም 7ም ዓመት ኑሪ፣ የተሻለ ወንድ ሲመጣ ግን ጥለሽው ሂጂ።
ጥለሽው ተቀይሽ።
አዎ፣ የሚሰመርበት የተሻለ ማለት ምን ማለት ነው?
Material ነው ያ ነገር አሁን።
እሱን ነው የምልህ። ሴቶቹ በዛ ልክ አይረዱትም። የተሻለ የሚባለው ምንድን ነው? ለእሷ ባለው እንክብካቤ፣ ለእሷ ባለው ስሜት፣ ለእሷ ባለው ከበሬታ ዛሬዋን አሻግሮ ነገዋ ውስጥ dream ውስጥ ያስገባታሉ። አብዛኛው ሴት የተቸገረው ምንድን ነው? አብሯቸው ያለው ወንድ ዛሬው ውስጥ ብቻ ነው dream የሚያደርጋቸው፣ ነገ ውስጥ የሉም። እና የተሻለ ሲባል አብዛኞቹ ቀጥታ የሚያዩት ምንድን ነው? Financially ጋር የተገናኘ ነገር ነው። ስለዚህ ሴት ልጅ መኪና ትወዳለች የሚባል ነገር አለ። ሴት ልጅ ቤት ትወዳለች የሚባል ነገር አለ። ይህን ነገር አሁን አብዛኛው ወንድም በተንሸዋረረ መልኩ ያየዋል። ግን ቀጥታ የሴት ልጅ መኪና መውደድ ከ normal ይሄ ከቆርቆሮ ፍቅር ጋር የተገናኘ አይደለም። ራሱን የቻለ define አለው። ገብቶሃል? ይሄንም ሴቶችን በተንሸዋረረ መልኩ ቢያዩትም እኔ እንደሚታይ ሴት ልጅ መኪና ትወዳለች ሲባል መኪና ሰው ሰራሽ የሆነ ነገር ነው። ኃላፊነትን ይፈልጋል። ሰዓት ጠብቀህ ልትሞላለት የሚገባው ናፍታ ነዳጅ አለው። ዳርና ዳር ሁለት ስፖኪዎች አሉት። መንገድህን መድረስ የምትፈልግበት ቦታ ለመድረስ መመልከት አለብህ እነዚህ ሁለቱን። እነዛ ሁለት ስፖኪዎች ማለት በእኔ እይታ የሴት ልጅ ዛሬና ነገዋ ናቸው። አንዱን ብቻ አይተህ የምትሄድበት ነገር አይደለም። ምክንያቱም በአንድ ስፖኪዮ ብቻ የምትሄድ ከሆነ ገደል አለ አይደለ? ስለዚህ ያና ያ ማለት የሴት ልጅ ነገና ዛሬዋ ናቸው። ዛሬዋ ላይ ብቻ ሳይሆን ነገዋንም ነው አሻግረህ የምትወስዳት። አንድ መኪና ያለው ወንድ ለመኪናው ምን ማድረግ አለበት? እንደነገርኩ ናፍታና ነዳጅ መሙላት አለበት። ያ ማለት ሰው ሰራሹን ቆርቆሮ ለእሱን መመገብ የቻለ፣ እሱን feed ማድረግ የቻለ ለሴቷ መሆን የማይችልበት መንገድ የለም።
እሷንም treat ያደርጋል።
እሷንም treat ያደርጋል። የሆነ ቦታ ላይ ሲሄድ ኃላፊነት አለበት። Belt አድርጎ ነዳጅ ሞልቶ መኪና የሚያስፈልገውን ነገር በሙሉ fix አድርጎ ነው የሆነ ቦታ የሚሄደው። ሴቷም ጋር ያን የህይወት ጉዞ ሲጓዝ እንደነገርኩ ስፖኪዎቹን እያየ ከዛሬው አሻግሮ ነገዋ ውስጥ እሷን ለመክተት ኃላፊነት ይጠበቅበታል። መኪናውን ሲነዳ ያለው ኃላፊነት በሙሉ የሴቷ ህይወትም ላይ እነዚ ኃላፊነቶች ይተገበራሉ። ቀጥታ ከገንዘብ ጋር የተገናኘ ነገር አይደለም። ይህ ሴት ልጅ መኪና መውደዷ ከኃላፊነት ነገር ጋር፣ የቆርቆሮውን ኃላፊነት ሰዓቱን ጠብቆ ነዳጅ የሚሞላ ከሆነ፣ የመኪናውን ጽዳት የሚጠብቅ ከሆነ ለሚስቱ ውበት የማይጨነቅበት ምንም መንገድ የለም። ገብቶሃል አይደል? እና ከዛ angle ነው። አብዛኞቹ ግን ይህንን ሲያዩ ሴቶቹ ምን ያደርጉታል መሰለህ? ሙሉ በሙሉ ይወጣሉ፣ ከፍቅሩ ይወጡና materialist ያልከው ይገባሉ። በቃ እያንዳንዱ እይታ
ዛሬ ብቻ መብለጭለጭ ሆነች ብርቅርቋን ነገሮች አይቶ እሷን ተጠቅሞ ዞሬ ማለት ነው።
አዎ፣ ምን የሚባል አባባል አለ? አብዛኛው ወንድ በመልክ ምክንያት የተሳሳተ ቤት ውስጥ ይገኛል። አብዛኛዋ ሴት ደግሞ በገንዘብ ምክንያት የተሳሳተ ቤት ውስጥ ትገኛለች ይባላል። ምንም ስሜት የማይሰጣቸውን ሰው በነገርህ ላይ ለገንዘብ ሲባል አግብተው የሚኖሩ ሰዎች አሉ። በጣም አብዛኛው ሴቶች ማለት ነው። አብዛኛው ሴቶች ልብ ሌላ ቦታ፣ ሰውነት ሌላ ቦታ። አሁን ይህ sense አይሰጥም ማለት የግድም ለምቾት ተብሎ ምንም sense የማይሰጥህን በድን የሆነ አንድን ቦርጫ ማቅፈህ አይምሮህ ግን የሚያስበው ልብህ ግን የሆነ ቦታ ላይ ነው ያለው ፍቅር። እና ምን ብዬ አምናለሁ መሰለህ፣ አንድ ሴት አብሯት ያለው ወንድ ለመቀበር ለመቀየር ተነሳሽነት ካለው፣ ከዛሬው የተሻለ ነገውን ማሳመር የሚፈልግ ከሆነ፣ ባለው የሚጥርና የሚሞክር ከሆነ፣ ለእሷ ስሜት የሚጨነቅ ከሆነ፣ የሚያከብር ከሆነ፣ ሴትነቷን አምኖ የሚቀበል ከሆነ አብራ መኖሩ በጣም የሚወደድ ነገር ነው። ምክንያቱም ፍቅር በአሁኑ ሰዓት ላይ አብሮ መኖርን ለትንሽ ሰዎች ብቻ ነው የፈቀደችው ህይወት። አብዛኛው ሰው ከማይወደው ሰው ጋር ነው ህይወትን እየገፋ ያለው። እና መዋደዱ ካለ እሷም የምትወደው ከሆነ especially ሊሰመርባት የሚገባው ነገር ምንድነው? ያ ማለት እያከክሽ ኑሪ አይደለም ትርጉሙ። ለመቀየር ጥረት የሚያደርግ ከሆነ፣ ከዛሬው በተሻለ ነገውን ለማሳመር እየሞከረ ከሆነ አግዘው ነገውን አሳምራለት ከምትወደው ሰው ጋር አብራ ብትኖር ለሴት ልጅ በጣም የተሻለ
ነው። አዎ። እንደዚህ እንደዚህ ያለ ቆይታችን ከወጣቱ የስነ ጥበብ ባለሙያና ገጣሚ ደራሲ ጋር እየቀጠለ ይገኛል። መቼም ገጣሚ እዚህ ድረስ አምጥቶ ስለ ግጥሞች የሆነ ነገር አለ ማለት አይቻልም። እስኪ የምትወደውን ግጥም በለን።
የምንወዳቸው ግጥሞች ብዙ ናቸው፣ ግን እስኪ more የምንወደው በሚል
More የምንወደውን በሚል።
እውነተኛ ታሪክ ጋር የተገናኛለ
አዎ
ያ በቃ ጸብ እንውደድ የሚል እሱን ልጋብዝ።
እሺ፣ እሺ።
ውዴ ታስታውሽ እንደሆን በለጋው ፍቅራችን ትንሽ ኩርፊያ ቢጤ ገብቶ መሃላችን፣ እያማረን ፍቅር እያማረን ልፊያ ሲያመልጠን ቀናቱ በጸብ መሳይ ኩርፊያ፣ አልደውልም ይቅር ለምንስ ልሸነፍ እስኪ ለይለት ጎበዙ ከሰነፍ ብዬ ተገዝቼ ቆርጬ ሳበቃ በአይኔ የፈሰሰው እምባ ያሳበቃ። ከዛማ ምን አለ አንቺም ልብሽ ደርሶ የፈሰሰው እምባ አንጀትሽን አርሶ ጸባችን ተነስቶ ይታረቅለታ። አቤት ማዕት ፍቅር አቤት ማዕት ደስታ በናፍቆት ቆሳስለን የነበርነውን የታረቅለታ አይመስለኝ እውን ይበረታል ፍቅሬ አቅፌም አልጠግብሽ ትናፍቂኛለሽ ሁኜ ካጠገብሽ ስሜሽ አይወጣልኝ እንደ እብድ ያደርገኛል ጠረንሽ ከገነት ወስዶ ይመልሰኛል። ልክ እንደ ሰመመን የህልም ዓለም ኑሮ ወሰን አልባ ደስታ የሚጥም ተፈጥሮ ከናፍቆትሽ ጋር አንድ ላይ ተቋጥሮ እርካታ ማዕበል ድንገት ተስፈንጥሮ ያሸላልበኛል እንቅልፍ ይጥለኛል ጥሮ ተጣጥሮ።
ለእኔና ላንቺ እኮ ተጣልቶ መታረቅ እንደ አዲስ ፍቅር ነው፣ በጓሮ እንደ መስረቅ፣ ኩኩሉ መጫወት በኃይለኛ መብረቅ። አሁን ግን ተላምደን ጸባይ ለጸባይ ከየት ይምጣ ጸቡ ጠፋ ይቅር ባይ። ፍቅራችን ማለቁን ፍቅራችን መሞቱን ሰዎቹ ሲያወሩ ይሉናል ባፋቸው አትጣሉም እኮ አቤት ስታስቀኑ። ስለዚህም ውዴ ጸባችን መቅረቱ በአንድ እጅ ማጨብጨብ ነው ልክ እንደተረቱ። ቀን ካለ ጨለማ ለሞቀው ብርዳማ፣ ባል ካለ ደግሞ ሚስት ሸክላ ድስት ብረት ድስት። ዓለም አንጻራዊ መሆኗ ግልጽ ነው። ለዓለም የሚኖረው ታህት ሲፈጠር ነው። እናም የኔ ቆንጆ በመጣላታችን እንደ አዲስ ተወልዶ ይኖራል ፍቅራችን። ስለዚህም ውዴ በቃ ጸብ እንውደድ፣ የአማርኛ ናፍቆት የአማርኛ መውደድ ዳግም እንዲወለድ ይሰኛል። ይህን ያው relationship ውስጥ ያሉት
በጣም ደስ የሚል ግጥም ነው። እውነት ለመናገር በደንብ ተመስጬ እያዳመጥኩት ነበር። በጣም ደስ የሚል ግጥም ነው። Relationship ላይ ያሉ ነገሮች በጣም ደስ ይላሉ። በስፋት ነው በጥልቀት ነው የምትመለከታቸው። Relationship ግን just በሴቶቹም በኩል በወንዶቹም በኩል የሆነ ጥፋት ይኖራል። ወንድም ልጅ ያጠፋል፣ ሴትም ልጅ ታጠፋለች። Selfish ነትም መሀል ላይ ይኖራል አትልም? በ relationship ውስጥ ራስ ወዳድነት በብዙ በብዙ ጊዜያቶች ውስጥ በየትኛው በኩል ይስተዋላል? በወንዱ or በሴቱ?
ቆንጆ ጥያቄ። ራስ ወዳድነት በነገር ላይ ፍቅር ውስጥ ሁለት angle ነው ያለው። ጤናማ የሆነ ራስ ወዳድነት አለ። አሁን ራስ ወዳድ ሲባል ደስ አይልም አይደል? ግን relation ውስጥ ጤናማ የሆነ ራስ ወዳድነት አለ። ለምሳሌ የሴት ልጅ ራስ ወዳድነት የሚባለው ነገር ምን አለ መሰለህ? ፍቅር ውስጥ ሂሳብ ትሰራለች ሴት ልጅ፣ ከወንድ ለየት የሚያደርጋት ማለት ነው። ሂሳብ ትሰራለች። ምን አይነት ሂሳብ መሰለህ የምትሰራው? የሁለት አይን ሂሳብ የሚባል አለ። ብዙዎች ይህንን በራስ ወዳድነት ነው የሚተረጉሙት። ሰፋ አድርጌ ስነግርህ ምንድን ነው የሁለት አይን ሂሳብ የሚባለው ነገር? ሴት ልጅ የመጀመሪያው የፍቅር ግንኙነታችሁ ላይ የመጀመሪያ 1 ዓመት፣ 2 ዓመት፣ 3 ዓመታችሁ ላይ በአንድ አይን ብቻ ነው የምታይ። የአይን የማን አይን ነው? የእሷ አይን ብቻ ነው። ልክም ሁን አትሆንም፣ አሁን ላይ ያለህ quality አሪፍ ላይ ይሁን አይሁን፣ financially ም ጥሩ ላይ ይሁን አትሆንም፣ ስህተት ስራ ትበድልም አትበድልም በእሷ አይን ብቻ ነው የምታይ። ይቅርታውን በእሷ በኩል ነው የሚመጣው። ይሄ የአንድ አይን ሂሳቧ ነው። ልክ የሆነ ሰዓት ላይ ግን አንተን የእሷ ማድረግ ስታስብ፣ ልታገባ ስታስብ ግን የሁለት አይን ሂሳብ ይጀምራል። ያ ሂሳብ ምን አይነት ሂሳብ መሰለህ? የመጀመሪያው በአንድ አይን ነበር የምታይ፣ ሁለተኛው ላይ ግን በቤተሰብ አይን ትመለከታለች። አብሮኝ ያለው ወንድ ኡስማን ቢ በእኔ ቤተሰቦች እይታ ሲታይ ብቁ ነው አይደለም፣ በጓደኞቼ አይን ሲታይ ኡስማን ቢ ብቁ ነው አይደለም፣ ይመጥናል አይመጥንም ወይ የሚባል ነገር አለ። ከሷ አልፎ በጓደኞቿ በቤተሰቦቹ አይን environment በዙሪያ ባለው ሰው አይን check ታደርግሃለች። እርግጠኛ ሆኜ የምነግርህ ሴት ልጅ የፈለገውን ያክል የመውደድን ጥግ ታፍቅረህ፣ የመውደድን ያክል ጥግ ትውደድህ፣ በሁለተኛው አይን ሂሳቧ ብቁ ሆነህ እስካላገኘች ድረስ ተአምር አብረህ አትሆንም። ዳይኖሰር ቢመጣ ይገላታል። በቃ በሁለተኛው አይኗ ሂሳቧ ስታሰላህ ይህ ሰው እኔ ህይወት ውስጥ ገብቶ እኔን ማኖር ይችላል ወይ፣ በቤተሰቦች አይን ሙሉ ነው ወይ? ገብቶሃል አይደለ? አንድ ቤት ውስጥ ስንኖር እኔን አብሮ ለማኖር ደስተኛ ለማድረግ even financially ም በሌላው ስሜትን በማንበብ ሊሆን ይችላል፣ የእሷን ሴትነት በመረዳትም በማክበርም ሊሆን ይችላል። በአጠቃላይ በሁለት አይኗ ሂሳብ አንተ ሙሉ ወንድ ሆነህ እስካልተገኘ ድረስ 6 ዓመትም ታፍቅር 7 ዓመት አብረህ አትኖርም። የግዴታ በሁለት አይን ሂሳቧ ሙሉ ልትሆን ይገባል። ለዛም ነው አይተህ ከሆነ 4ም 5ም ዓመት በፍቅር ይኖሩና መጨረሻው ዓመት ላይ ይለያያሉ።
እንደ ቀልድ ይለያያል።
እሱም ሌላ ያገባል።
አምስትም ልጅ ወልደውም ራሱ እንደ ቀልድ relationship ይቆማል።
አዎ። እና ይቺ አሁን ምንድነው ጤናማ የሆነ ሂሳብ ስሌት ነው። ምን ብሎ ያስባል? አሁን
በዚህ እይታ ውስጥ አሁን selfish ኡ ማን ነው?
ራስ ወዳድ የሚባለው በዚህ ውስጥ እሷ ናት። ግን ጤናማ ራስ ወዳድ ነው። ምክንያቱም አብዛኛው ወንድ የሚያስበው ምንድን ነው የፍቅር ህይወት ላይ እንደውም ምን የሚባል ነገር አለ። በፍቅር ህይወት ላይ በጣም ጤናማ የሆኑ ነገሮች ትዳር ውስጥ ስትገባ በቃ የማያስታውቅ አይነት ቀውስ ውስጥ ነው እኮ የሚገቡት አይደለ? ምክንያቱም ትዳር ውስጥ እሷም እናትና አባት ጋር ናት፣ እሱም እናትና አባቱ ጋር ነው። የሚገናኙበት ቀን ውስን ነው። እሷ ራሷን ችላ ነው የምትለብሰው፣ ራሷን ችላ ነው የምትጠጣው፣ የምትበላው። ከማን ጋር? With her family አይደለ? ይሄ ደውሎ በላሽ ወይ ጠጣሽ ወይ በረደሽ ወይ ምናምን ነገር ይሄ romantic word ኡ ህይወት ውስጥ አይኖርም። ሌላ ድራማ ነው። ፍቅር ያልቃል።
ያልቃል።
አዎ ድራማ ነው ያ። ልክ ትዳር ውስጥ ስትገባ ግን ኃላፊነቱ በሙሉ የቃል ጨዋታ አይደለም፣ የተግባር ነው። ስለዚህ ሴቷ የምትልህ ምንድን ነው? ቃሉን ትተን ወሬውን ድራማውን ትተን ተግባሩን እንኑረው ነው ሂሳቡ። ያን መኖር ትችላለህ ወይ ነው ተግባሩ ሲሰመርበት። ከቻልክ አብራ ትኖራለች።
ካልሆነ ግን በበላሽ ወይ ጠጣሽ ወይ በረዶሽ ወይ አይስክሪም ምናምን ነገር የ Valentine Day ቀይ መልበስ፣ አብሮ ሲኒማ ማየት፣ ፈንዲሻ መብላት ትዳር ውስጥ አያኖርህም።
ለምን ዋናው ወጪው ያለው እናቷ ቤት ነው። እሱም ሀሳቡ ኃላፊነቱ ያለው እዛ ጋር ነው አለ። ይሄ ከላይ ከላይ ያለ ነገር ነው። ቤት ውስጥ ስትኖር ግን ወደ ኑሮ ሲገባ ግን ፍቅር የሚባለው ነገር የቤት ኪራይ መክፈል ሊሆን ይችላል። ፍቅር የሚባለው ነገር ሽንኩርትና ቲማቲም ቤት ይዞ መምጣት ሊሆን ይችላል። Or hustle ቤት ውስጥ ያለው ነገር ሊሆን ይችላል።
እሱ ነው ፍቅር። ሽንኩርት አልቋል፣ ጤፍ አልቋል መባባል ነው ፍቅር ትዳር ውስጥ። ወንዱ ደግሞ ያንን ነገር ብዙ ጊዜ smart የሆነ ወንድ ነው ይህንን ነገር ሊገነዘበው የሚችለው። አብዛኛው ምንድነው የሚለው፣ በዛኛው የፍቅር ህይወቱ ላይ የነበረው ነገር እንዲቀጥል ነው የሚፈልገው ትዳር ውስጥ ገብቶ። ትዳር ላይ ግን አንተ ልክ እንዳልከው አሁን ሽንኩርት አልቋልና ጤፍ አልቋል ነው ፍቅር። እዛ ውስጥ ብዙ የፍቅር ቋንቋዎች አሉ። አንድ ሚስትህ ሽንኩርት አልቋል ይዘና ስትል ብዙ ፍቅር አለው ትዳር ውስጥ። ይሄ ነው በቃ፣ ይሄ ይችን ኃላፊነት መወጣት ትችላለህ ወይ ነው። ለምሳሌ ሽንኩርት አልቋል ስትልህ ማሪ ወድሻለሁ ብትላት ውዴታ ሽንኩርት አይሆንም፣ አይቁላላም። እሱ ነው point ኡ። ገብቶሃል አይደል?
መልሱ የቺ በ bag ይዛት የምትሄዳት ነገር ነች።
አዎ። እና ወደዚህኛው ጤናማ ያልሆነው relation ውስጥ ስንገባ ከጥያቄም ላለመውጣት ራስ ወዳድነት በሁለት ከፍል ነው። አሁን ይሄ ጤናማ ነው። ወንዱን ማቆም መስራት እኮ ነው አይደል? አሁን ያወራ ነው ወንዱን ወንዱ ነው እንዲቆም አይደለ? ቬሎ መልበስ ሚስት አያረግም፣ ሱፍ መልበስ ባል አያረግም የሚባል አባባል አለ። የተቸገርነው አብዛኛው ሰው ሱፍ ስለለበሰ ባል ይመስለዋል። ሴቷን ቬሎ ስለለበሰች ሚስት የሆነች ይመስላታል። ሚስትነት ከዛ ወዲያ ነው፣ ባልነት ከዛ ወዲያ ነው። ጤናማ ያልሆነው relation ይሄኛው ራስ ወዳድነት relation ውስጥ ምንድን ነው አስተውለኸው ሊሆን ይችላል። አንተም እስከሆነ ጊዜ ድረስ ተብሎ ሂሳብ ተሰርቶ አብሮ መሆን የሚባል ነገር አለ። ፍቅሩ ገና ሲሰራ ይፈርሳል።
Deadline አለው relationship ሳይጀመር።
አዎ፣ አብዛኞቹ ይሄ boundary love የሚባል ነገር አለ፣ ታውቃለህ አይደለ? አንተ ከሆነ ሴት ጋር relation በሆነ ሚስ ይፈርሳል። ከዛ ውስጥ ስትወጣ ድብርት ውስጥ ይሄ ድባቴ ውስጥ ትገባለህ። ያችን ድብርት ሽሽት፣ ያችን ብሶት፣ ያችን ናፍቆት፣ ያችን ትዝታ ለመደበቅ ስትል የሆነ somebody ጋር ትሄድና እሷ ጋር ፍቅር ትጀምራለህ። Real ፍቅር አይደለም። ራስ ወዳድነት ማለት ይሄ ነው። ያኛውን ይሄ የተበላሸብህን ፍቅር ለመደበቅ ስትል፣ ከዛ ሀዘን ለማምለጥ ስትል፣ ከዛ ብሶትና ትዝታ ለመጠለል ስትል እንደ በረንዳ እንደ ጥላ አድርጋ ትጠቀማታለች ሴቷ። ያቺ ሴት በምን angle ነው የምትመሰል የምትቀበልህ? የምር real ወድሃት ነው ይመስላት።
አንተ ራስህን treat እያደረክባት ነው። ከበሽታ እየዳንክባት ነው። እዛ ጋር የተጎዳኸውን ነገር እዚህ ጋር ልታክምባት ነው አንተ የመጣኸው። So selfish ነህ አንተ ማለት ይቻላል።
በጣም። ያንተን ስሜት real ለማድረግ ብለህ፣ አንተ ካለህበት ውጥንቅጥ ለመውጣት ብለህ ያችኛዋን ሴት የማትወጣበት አረንቋ ውስጥ ከመክተት በላይ ምን selfish ነት አለ? የሆነ ሰዓት እንደምትሄድ ታውቀዋለህ። ይሄ ሳይመጡ መሄድ የሚባል ነገር አለ አይደል? ስትመጣ እንደምትሄድ ታውቀዋለህ። ችግሩ ምን ላይ መሰለህ እኮ ያለው፣ አንተ ወደ እሷ ህይወት ስትመጣ የራስህን ዓላማ አቅደህ ነው የመጣኸው። ፍቅር በእቅድ አይመራም። አየሁ አይደለ? አንተ ፕላን አድርገህ ነው የመጣኸው። ሴቷ ግን አንተ ወደ እሷ ህይወት ስትመጣ ኡስማን ቢ ወደ ህይወት የመጣ ከዛ በኋላ መደገፍ ያለባት ነገር በሙሉ ትታ ማንን ትደገፋለች? አንተን። ዛሬዋን አልፋ ነገዋ ውስጥ ትስልሃለች። ማንን? አንተን። አንተ እኮ ሂያጅ ነህ፣ ተመላሽ ነህ፣ ውስጥ ያውቀዋል። ሙሉ በሙሉ ተገድፋ አንተ ከዛ ስሜት ይሄ ከ boundary love ስሜትህ ወጥተህ ስትወጣ የተደገፈችው ነገር ሄደ። እሱ አማራጭ ምንድን ነው የሚሆነው? ያኔ መውደቅ፣ አዎ፣ ራስን ተደገፍ መቼም ቢሆን አትወርቅም የሚባለው ለዛ ነው።
መጎዳት።
እሷ ግን ማን ተደገፈች? አንተን ተደገፈች እኮ በቃ ሁሌ ድጋፏ እንደማትሆን እያወቅከው ተደግፋታል። ከዚህ በላይ ራስ ወዳድነት የለም። ይሄ ሴቱም ጋር አለ፣ አሉ ሴቶችም እንደዛ የሚያደርጉ፣ especially ከባሎቻቸው ጋር በሆነ ሲፋቱ ምናምን ነገር ፍች ላይ ልብ ብለው አካባቢ አይተህ ከሆነ አንድ ወር 2 ወር ራሱ አይቆዩም ሴቶች ከባሎቻቸው ጋር ከተፋቱ በኋላ። አንዳንዴ እልክ ሁላም ይመስለኛል እኔ መበቀያ መንገድ revenge as a revenge መሰለኝ የሚያደርጉት፣ ከሆነ ሰው ጋር ይለጠፋሉ ቶሎ ብሎ። Boundary love ነው ያ። ከዛ ይሄ
እንዲሁም ከተለየች ከባሏም አቅራቢያው ካሉ ሰዎች ጋርም እንደዚህ አይነት ነገር ሊፈጸም ይችላል።
በአብዛኛው እሱ ነው የሚከሰተው። እሱ የሚያውቃቸው ወይ በሱ ዙሪያ ያሉ ሰዎች ጋር።
Feel my feel ማለት feel what I feel ነው። እኔ የተሰማኝን ስሜት ይሰማህ ነገር ነው፣ ወይም ደግሞ የኔ ንዴት ወደ አንተ ይጋባ ነገር ነው።
እያቀለልክልኝ ነው። በቃ እኔ ማውራት የምፈልገው feel what I feel በቃ ይሄ ነው። እሱ ውስጥ የሚርመሰመሰው የነበረው ሀሳብ እሷም ጋር አለ። ያንን ነገር ተረዳው ነው። ለምሳሌ ከትዳሩ በኋላ ከ2 ወር 3 ወርም ሳትቆይ ሌላ ወንድ ጋር መሄድ እኮ አግባብ አይደለም logically። ግን ምንድነው ሁለት ትርጉም አለው። አንደኛ አንተ ትተህ ብትሄድ በዙሪያ ሰው ፈላጊ ሞልቷል፣ አስረኸኝ ነበረ፣ ተጨቁኜ ነበረ፣ እሄዳለሁ አይነት ነገር ነው።
ፈላጊ ሞልቷል፣
ሁለተኛ ነገር ደግሞ እቺ አንድ አባባል አለች አይደል፣ ሀበሻ የጣለውን ሲያነሱበት አይወድም የሚባል ነገር አለ።
ብዙዎች በዛ ምክንያት ይመለሳሉ። አልፈልግሽም ሂጂልኝ ብሎ ካባረራት በኋላ፣ ከሱ መቶ እኮ ነው፣ ካባረራት በኋላ ሲያያት አዎ፣ ጥቃት።
ማነው ወንዱ ይላል? ማነው ወንዱ? ቧከረዩ።
አዎ፣ እንደ ጥቃት።
ሴቶችም ይፈልጉታል ይሄን ስሜት ወንዱ እንዲሰማው።
ይሄን ድራማ ነው በቃ፣ ይሄ ድራማ፣ አዎ።
ላቃጥለው ምናምን።
አዎ፣ እስኪ ምን ይሁን ምናምን፣ ከዛ
ጓደኛውን ጠብሼለት። እሺ።
ኑረኸዋል እንዴ በጣም።
No, አይ just ያው ይሄ ማህበረሰብ የሚኖረውን ህይወት አይደል እዚህ ጋር የምናወራው። እሺ፣ በጣም እይታዎችህ ደስ ይላሉ፣ ትንታኔዎችህ ጥልቅ ናቸው። በአሁን ዘመን ጓደኝነትና ፍቅር የሚባለው ነገር በጣም ተወዶ ትዳር በጣም እየተፈራ ያለበት ነገር መጣ። ሰዎች ለጓደኝነትና ለ relationship በጣም ቀላል ናቸው። ሴቶችም ይገኛሉ እንደ ልብ በፈለግከው ሰዓት በፈለግከው ሁኔታ በብዙ ሁኔታዎችን ለብዙ ነገሮች ሴት እየተገኘ ለትዳር ሴት ጠፋ ይላሉ ወንዶች። At the same time ደግሞ ወንዶች ሞልተዋል። አስፓልቱን ሙሉ ወንድ ሞልቶት ባል የለም። ባል የጠፋበት ወንድ ሞልቶ ሚስት የጠፋበት ሴት ሞልቶ ምንድን ነው ሚስጥሩ? እንደ relationship expert ነት።
Good point። ፍቅር እንደ አሪፍ ጥምረት በዝቷል። ከሌና ከሌ ይፋቀራሉ ምናምን ጥንዶች ናቸው። Even ቲክቶኩም ላይ ብትገባ እኮ Couple
ጥያቄ አለኝ፣ ወደ እሱ መለሳለሁ። ሌላ ጥያቄ አለኝ፣ እሱ ይቀመጥልኝ እዚችኛዋ ላይ።
እኛው ላይ ምን መሰለህ፣ እንደኔ እይታ ፍቅር ውስጥ ብዙ ጊዜ እኔ የምትባል ነገር ትንጸባረቃለች። ትዳር ውስጥ ግን እኔ የለም፣ እኔ አይሰራም። እኔ ካለ ይናዳል ጎጆ፣ እኛ ነው። አንተ relationship ውስጥ ሆነህ የፈለግክበት ቦታ አምሽተህ መግባት ትችላለህ። ከፈለግከው ሰው ጋር የምትፈልገው ነገር ማድረግ ትችላለህ። ስትጨርስ ወደ ቤት ነው የምትገባው። ትዳር ላይ ሆነህ ግን የትም አምሽተህ ስትገባ የሚጠብቅ አንድ አካል አለ። እኔን ወደ እኛ የምትቀይር አንድ ሴት አለች።
እሳት ለብሳ ሳጎርስ።
አዎ፣ ከዛም ያለፈም ሊጠብቅህ ሁላም ይችላል።
እያሟሟቀች።
እያሟሟቀች ማለት ነው።
ትለጠጣለህ ነው።
ፍቅር ውስጥ ቅድም እንዳነሳና point ብዙ ኃላፊነቶች የየግል ናቸው። ትዳር ላይ ስትገባ ግን ተመካክረህ ነው የምትሰራው። እያንዳንዷን ነገር ተመካክረህ፣ even ቀላሏ ነገር፣ ቀላሏ ይቺ የግማሽ ኪሎ ሽንኩርት ጉዳይ በጋራ ተወርታ ነው የምታልቀው። አየህ አይደል? ሽንኩርት አልቋል ብላህ ነግራህ ነው አንተ ገዝተህ የምትመጣው እኮ፣ ወይ ደግሞ እንቺ ግዢ ብለህ ሰጥተህ ነው። የሽንኩርት ጉዳይ እንኳን በጋራ ነው የሚወራው ትዳር ላይ። ይህ ፍቅር ህይወት ላይ ግን እንደፈለክ ነው የምትፈነጥዘው። Even ሌላ ልክ ያልሆነ ነገር ብታደርግ ራሱ ተቆጣጣሪ የሚባል ነገርም የለም። አንድ ቤት ውስጥ ሆነህ ስትኖር ትዳር ላይ ግን እያንዳንዷ ነገርህ ፊት ለፊት ናት። ገብቶሃል? Visible ነው፣ እየታየ ነው ሁሉም ነገር የሚሆነው። ልትደባብቀው የምትችለውም ነገር የለህም። ሁለተኛ ነገር ከምን ጋር አመጡት መሰለህ? ለምን ትጨቆኛለሽ? አሁን ሴቶቹ ጋር ምናምን ነገር የመጣች ነገር ምንድን ናት? ለምን እሱ ወንድ ይገዛሻል? ለምን ትጨቆኛለሽ? Single mom በጣም too much ቁጥር እየበዛ ነው።
ይመለሳሉ። እሱም ጥያቄ ያለኝ አሁን ከ point ኣችን ሳንወጣ ወንድ ሞልቶ ለምን ባል ጠፋ፣ ሴት ሞልቶ ለምን ሚስት ጠፋ?
ለምን
ወደ single mom ወደ relationship እንትኖች እመለሳለሁ።
Nice። እሺ፣ እንደ የእሱን ነገር እጥር ስናደርገው ምን መሰለህ፣ አብዛኛው ወንድ ባል ሳይሆን ሚስት ይፈልጋል። ቀድሞ ባል ሳይሆን ገብቶሃል አይደል? ልክ መውለድ ሁላ አባት አያደርግም እንደሚባለው
አንተ እበትም ትል ይወልዳል ይባላል።
አዎ። እና አንዳንድ ድርጊቶች ስለተደረጉ ብቻ ስምህን ማዕረግህን አይቀይሩልህም እኮ፣ ገብቶሃል አይደል? ተጋብተው እኮ የሚኖሩ እኮ ብዙ ናቸው። ግን የተጋቡት ባልና ሚስት ናቸው ወይ real ብለህ check ስታደርግ ግን አይደሉም ብዙዎቹ። ሴቶቹም ምንድነው ችግራቸው? ሚስት ሳይሆኑ ባልን ይፈልጋሉ። በዛ መካከል ያለመገጣጠም ነገር ተፈጠረ። ምክንያቱም ሴቷ ስትመጣ ራሷን ሁና አይደለም የምትመጣው። የመጀመሪያ ጊዜ ትገናኛለህ።
ማስክ ለብሳ ነው።
አዎ።
እከሊቱና አንተ የምትፈልጋት።
አዎ፣ ራሷን ሁና ትመጣለህም። አንተ ለትዳር የምትፈልጋት ሴት አለች፣ ራስህ ዲዛይን ያደረካት። እሷ ደግሞ ሚስትነት ይሄ ነው ብላ አስባ የምትመጣው ነገር አለ። እውነት አይወራም፣ በቅር ነው። እንደውም አሁን እንደምን ተቆጥራለች እኮ እዩና ካልሆነልሽ ትውጫለሽ እኮ የምትባል ነገር መታለች እኮ።
ሞክረሽ ውጪ።
Nice፣ ሞክረሽ ውጪ በቃ ካልሆነልሽ። በዛች ሙከራ ሂደት ውስጥ እንኳን እስኪ ለምንድን ነው እስካሁን ልጅ አልወለድሽው፣ ልጁ ለጅ እንጂ ምናምን ነገር shape ይበላሻል። ትዳሩ ገና ሲመሰረት ፈርሷል። ታውቋለች እኮ የሆነ ሰዓት ላይ fail እንደሚያደርግ ገብተዋል። ውለጂ ስትባል shape ይበላሻል። እዚህ relationship ውስጥ ያለው ግን ልክ ያልሆነ ነገር ተፈቅዶለት በቃ በስርዓት ይደረጋል ማለት ነው። ትዳር ውስጥ ያለው ግን ፈጣሪ የሚወደውና ልክ የሚሆነው ነገር ማህበረሰቡ accept የሚያደርገው ነገር ግን በሴቶቹ መፈራት ጀምሯል። ይህንን ነገር የፈጠረው ነገር ምንድን ነው? አብዛኛው ወንድ እንደነገርኩ ባል ሳይሆን ነው ሚስትን የሚፈልገው። አብዛኛዋ ሴት ደግሞ ሚስት ሳትሆን ነው ባል የምትፈልገው። ምን አለ ሲባል ለምሳሌ አሁን ወንድ ለሴት ያለበትን ትክክለኛ reality ማንነት፣ እንዲህ እንዲህ አይነት ሰው ነኝ፣ እንዲህ እንዲህ አይነት ስራ እሰራለሁ፣ እንዲህ እንዲህ ጉድለቶች አሉብኝ፣ እንዲህ እንዲህ አይነት እንከን አለብኝ፣ የነዛ የምትሸፍኝልኝ ከሆነ ተጋግዘን አብረን እናድጋለን ብሎ የሚናገር ወንድ አለ?
90% ወንድ እንዲሁም ሰክሶ ነው የሚገባው እንጂ።
ለምን ይመስልሃል ግን ያ እንደዛ የሚሆነው?
የጓደኛ መኪና ተከራይተህ ምናምን አለ እንዲህ ሄደህ ቸከሷል።
እውነት ነው። ግን ያ ለምን የሆነ ይመስልሃል? ሴት ልጅ እውነታን መቀበል አትፈልግም።
ድራማ ትወዳለች።
Of course።
ስለዚህ ድራማ ሆና ትመጣለች።
ከእውነተኛው ዓለም ይልቅ ድራማውን ነው የምትፈልገው።
አሁን አንድ ጥያቄ አለ እዚህ ጋር። ወንድ ልጅ ሴቶች ምን እንደሚፈልጉ ቀድሞ አወቀ እንበል። ለምሳሌ አሁን መኪና ትፈልጋለች ሴት ልጅ ከተባለ ያንን መኪና ተበድሮም ተከራይቶም ተገድሞም ይዞ ልክ ሲመጣ ሴቶቹ ደግሞ ከቤታቸው ገና ሲወጡ መኪና ያለው ወንድ ምን ይፈልጋል? ለምሳሌ ዳሌ የተጨመረ የሚፈልግ ወንድ ካለ ያንን ነገር ለብሶለት ይመጣሉ። ስለዚህ ሁለት የሚገናኙት ባልና ሚስት ሳይሆን character ና character X እና character Y ተገናኝተው as a character ተገናኝተው ይለያያሉ።
Character ደግሞ ረጅም ርቀት ከሄደ ስንት ነው የሚሆነው? 1 ሰዓት ከ30 ምናምን ፊልም ነው የሚወጣው።
ፊልሙ ሲቋጭ።
አዎ፣ ለዛም እኮ ቶሎ የሚፈርሰው ትዳር በ character ተጀመረ።
ጠዋት 1 ሰዓት ከ30 ላይ ይለያያሉ።
ይለያያሉ። የድግሱ ዕቃ ሳይመለስ ማለት ነው። ይሄን point ነው የምልህ። ቀድሞ ሂሳብ ተሰራበት።
አትገርም?
እውነታውን ብነግራት ያለሁበትን accept አታደርገኝም ብሎ ስለሚያምን ለእሷ ጆሮ ይጥማል ብሎ የሚያስበውን ቆንጆ ቆንጆ ውሸቶች ከሽኖ አዘጋጅቶ ይገኝላታል።
ከአንድ ቀን ከአንድ ወር ግን አያልፉም እነዛ ቃላቶች።
Character ካወራን አዎ፣ ይታያል፣ የሆነ ይመረቃል፣ የሆኑ ሰዎች ያዩታል።
Character ነው፣ fade up ያደርጋል።
ያ የሚመረቀው ማለት ዳሱ ነው። ተዋናዮቹ ደግሞ መጥተው የሚያዩት ደግሞ የድግሱ ሰርጉ ላይ የተጠሩ ሰዎች ናቸው። ከዛ ከተበላ ከተጠራ በኋላ ዳሱ ይፈርሳል። ልክ ከሲኔማ ቤት ሲወጣ እንደሚረሳው ማለት ነው። በቃ ትዳሩም እንደዛ ሆነ። ቀድሞ ሂሳብ ይሰራበታል። ሴቷም ወንዱ ምን ይፈልጋል? አንተ ልክ እንዳነሳው point ከአልባሳት ጀምሮ እሷም ላይሆን ይችላል። ወንዱ መኪና እንደሚበደረው ሁሉ እሷም የጓደኛ ልብስ ለብሳ ልትመጣ ትችላለች።
ኧረ ሌላ ሌላ ነገር አካሉን ላይ ይዋዋሳሉ።
በጣም ፀጉር፣ አካል ስትል
ፊት ይዋዋሳሉ። ጓደኛዋን ሆና ትመጣለች።
ምን ትዝ እንዳለኝ ታውቃለህ? አካል ስትል ሮበርት ሙጋቤ በጣም ብዙ ንግግሮች አሉት፣ ውሃ ውሃ የሚያነሱና ከዛ መካከል ምን ያለ አዎ፣ እኔም በነገር ላይ በጣም በተለየ መልኩ ማለት እና የሚናገራቸው ነገሮች ይሄ ugly truth የሚባል ነገር ምን አለ?
የሙጋቤ አድናቂ ነኝ። Ugly truth።
ሴት ልጅ አስደስታለሁ ብለህ ወንድም አትርከም አለ። በቃ ሴት ልጅ አስደስታለሁ ብለህ አትርከም። ለምን ለሚለው ጥያቄ ምን መልስ ሰጠ? ፈጣሪ ለነሱ ፀጉር ሰጣቸው። አይ በቃንም ብለው ዊግ ጨመሩ። ፈጣሪ ለነሱ ምን ሰጠ? ቅንድብ ሰጠ። ኧረ አይሆንም አሉ፣ ሌላ ነገር ጨመሩ። ጥፍር ሰጣቸው፣ ሌላ artificial ጥፍር አመጡ። ዳሌ ሰጣቸው፣ ሌላ ጨመሩ። ንግግሩ ሲዘጋው ምን ይላል? ፈጣሪ ሰጥቷቸው ወይ ደግሞ ፈጣሪ በሰጣቸው ነገር መደሰት ያልቻሉ አንተ አንድ ሚስኪን እንዴት አድርገህ ነው የእነሱን ስሜት ሞልተህ ልታስደስታቸው የምችለው? ስለዚህ አትርከም ምናምን ነገር ይላል። በፈጣሪ ካረኩ
ትስማማበታለህ ሀሳቡን? በሙጋቤ ሀሳብ እንደ የሴቶች ደጋፊነት።
አዎ፣ በሆነ angle አዎ። ምክንያቱም ትልቁ ሰጪ እኮ ማን ነው? ፈጣሪ ነው።
አዎ፣ እውነት ነው።
እሱ ሰጥቷቸው ያረኩን ያልተደሰቱ፣ እኔ እኮ ለእነሱ ብሰጣቸው እሱ የሰጠኝን ነው እኮ። ዋናው ሰጪ ሰጥቷቸው ያልተደሰቱትን እኔ ሰጥቼ እነሱን ደስታ መልሳለሁ ማለት ከባድ ነው። ግን ይህን ስንልም በትንሽ ነገር ደስታቸው ሙሉ የሚሆን smart የሆኑ ሴቶች አሉ። በዚህ አጋጣሚ በራሳችሁ ባላችሁ ነገር አሸብርቃችሁ በጣም በትንሽ ነገር እላይ በቃ like as a queen life የሚመሩ አሉ። አስተናጋጅ ሁና እንደ ንግስት የምትኖራለች ከማንም ምንም ሳትጠብቅ ማለት ነው። ምንም ሳትቀባባ artificial ነገር ሳታደርግ ራሷን ጠብቃ በባህላዊ በእኛ ሀገር ይሄ ሽንሽን በሚባለው ቀሚስ የብዙ ወንድን አይን የምታፈስ ሴት አለች፣ smart ሴት።
እነዚህ በግጥምችን እንደው ጠቅለል አድርገህ ቆንጆ አድርገህ።
ምን ያደርግልሻል ሜካፕ እና filter ብቻውን ውበት ነው ሴት ሆኖ መፈጠር የምትል ግጥም አለች። ሴትነት ብቻውን ውበት ነው።
ሴትነት ብቻውን ውበት ነው።
Nice። አርቆ ላየው ሰው ሴትነት ብቻውን ውበት ነው።
Single mom ኦች በዝተዋል። ትዳር እንደ እንትን ነው የሚፈርሰው፣ ይፈርሰዋል ነው የምልህ፣ እንደ አሸን። እና single mom ነት የሆነ ማኩረፊያ ጎራ ነገር ተደርጎ እየታየ ነው። በጣም በዛ ነገር ብዙ ሴቶች ይስማማሉ፣ ይወዱታል። ፌሚኒስት የሚባሉት ደግሞ የፌሚኒዝም ላይ የሚያቀነቅኑ ሰዎች ደግሞ ይህንን ነገር በጣም ያራግቡታል። ስለ single mom እና ስለ ፌሚኒዝም ምን አይነት አስተሳሰብ አለ?
ፌሚኒዝምነትን actually ከሙሉም የምቀበለው አይነት point አይደለም።
እንዴት?
ብዙ እይታው የተሸዋረ ነው በእኔ እይታ። Okay, it's okay፣ እነሱ ሲሰሩት right ነን ብለው ነው፣ የራሳቸውም rule አላቸው የሚከተሉበት። እና ውጭ ሀገር ላይ ያለው የ feminism real ሀሳቡና እኛ ሀገር ላይ እየተገበረ ያለው የፌሚኒዝም ሀሳቡ በጣም ይጋጫል። ዋና መሰመር ያለበት የሴት ልጅ ጥቃት እንዲያምህ፣ በሴት ልጅ ጥቃት አንተ አብረህ እንድትደማ፣ በእሷ ቁስል አብረህ እንድትቆስል ፌሚኒስት መሆን አይጠበቅብህ። ሰው አየህ፣ ሰው መሆን በቂ ነው።
አንድ ሴት በቂ ነው።
በቃ በቂ ነው። የግዴታ እኔ ፌሚኒስት አይደለሁም ማለት ለሴት ህመም አይቆረቆርም። እኔ አንድ ፌሚኒስት ከምትል ሴት በላይ እዚህ social media ው ላይ ለሴቶች ተቆርቁሬ እሰራለሁኝ። 90% ምናምን ነገር አይደለም፣ 100%። አይተው ከሆነ ቪዲዮዎች በሙሉ ከስር ጀምሮ እስካሁን ይሄ 500,000 እስከማልፍበት ድረስ በቃ እነሱና እነሱ ዙሪያ ላይ ነው የምሰራው። ፌሚኒስት ሆኜ አይደለም። ገብቶሃል አይደለ? ሴት ልጅ አንተ የምታይበት angle አለ። ሩቅ መሄድ አይጠበቅብህም። ጠዋት አንተ ተነስተህ ዝም ብለህ ልብስን ለብሰህ እንደ ልብ ወደ ውጭ ስትወጣ አንተን ተከታትላ አልጋህን የምታነጥፈውን እህትህን ማየት በቂ ነው። ገብቶሃል አይደል?
ቁርስ ሰርታ የምትሸኝህን
አንተ አውልቀህ የጣልከውን ልብስ አንስታ የምታጥባለች። ደርበህ እንኳን ልብስ ደርበህ ወጥተህ ልጄ ይበርደዋል ብላ የምታስብ እናት አለች። ይህ ሩቅ ሳትሄድ የውጩን ሀሳብ ምናምን ነገር ትተው ማለት ነው። ፌሚኒስትነትን አንተ ሴትን ጥቃት ለመረዳት በእነሱ ህመም ለመታመም ሰው መሆን ብቻ በቂ ነው። ፌሚኒስት መሆን አይጠበቅብህም።
ወንድ ልጅ ሙሉ የምታደርገው ሴት ልጅ ናት በሚል እኔ አምናለሁ።
Nice።
በግሌ ለምሳሌ አሁን ብዙ ሀሳቦች ምናምን ሲደራረቡብኝ አለ በ hustle ላይ እያንዳንዱ ነገር ወንድ ልጅ ስትሆን ከፍታ አለ፣ ዝቅታ አለ፣ ቢዝነስ ላይ winning አለ፣ fail አለ። በነዛ ነገሮች መካከል ላይ ለምሳሌ እኔ አሁን ለባለቤቴ አንዳንድ ማሸከማቸው ሀሳቦች አሉ። እንደዚህ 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 አይነት ነገር ከአቅሜ በላይ የሚሆኑ ሀሳቦች ልክ ሲመጡ ለሊት ድረስ እንቅልፍ በማይወስድብኝ ምናምን መንገድ እስቲ እባክሽ እንደው ትንሽ እና ይህችን ነገር እንደው ላማክርሽ ብዬ እንደዚህ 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 አይነት ነገር አጋጥሞኛል፣ እንደዚህ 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 አይነት ነገር ምናምን ነው ብዬ ልክ ነገሩን ሀሳቡን ለእሷ ስሰጣት automatically በ10 ደቂቃዎች ውስጥ እኔ የሚገርም እንቅልፍ ተኛለሁ አትል። ምክንያቱም ሀሳቡ ይለቀኛል። እና ሴቶች ሀሳብን በመካፈል እና ወንድ ልጅ ሙሉ በማድረግ ትልቅ አቅም አላቸው የሚል personally የራሴ ግምትና እይታ አለኝ።
Personally ብቻም ሳይሆን ይህ የሁሉም ሰው እይታ ሊሆን ነው። እንደውም ሴት ልጅ አይደለም ህይወት ላይ አርቀህ ካሰብከው አይደለም ህይወት ላይ ጭፈራ ላይ ራሱ እኮ የሴቶች እልልታ ከሌለበት ጭፈራው አይደምቅም። አይደለም ህይወት ማሞቅን ትተው ህይወት ማሞቅ ሌላ ነው። ጭፈራ ላይ ራሱ ሴቶች እልል ካላሉበት በወንድ በአንተ ሆታ ብቻ ጭፈራው አይደምቅም። This much ህይወት ውስጥ እልልታቸው ሌላ ነገር ነው።
ወንድ ልጅ
ከእልልታ ያለፈ ነው። የሴት ልጅ ህይወትን ማሞቅ
ወንድ ልጅ እልል ሲልም አያምርም፣
አይሆንም። ለሴት ብቻ የተሰጣል አዎ ህይወትን ያለ ሴት ማሰብ በራሱ እኮ የሚቻልም አይደለም።
እልልታ። እልልታችንን ለእነሱ አሳልፈን መስጠት ይኖርብናል ነው።
100 ወንዶች መንደር ሊመሰርቱ ይችላሉ። ቤት ለመስራት ግን አንድ ሴት ታስፈልጋቸዋለች። ቤት እንግዲህ የቤትን ትርጉም ለአንተ አልነግርህም።
እውነት ነው። ወደ single mom ኦች እንመለስ።
አዎ።
Single mom ነት ለምንድን ነው እየበዛ ያለው?
Single mom ነት ጭፍልቅ አድርገን ላለመናገር ያክል ከአቅም በላይ የሆነ ችግር፣ ከአቅም በላይ የሆነ ይሄ ለመቋቋም የሚከብድ አይነት የአእምሮ ሰላም አጥተው ነገር እየወቃ ከአቅማቸው በላይ ሆኖባቸው ብቻቸው ልጅ ይዘው መኖርን የመረጡ አንዳንድ እናቶች አሉ። ፈልገውት አይደለም ነገር አንዳንድ ጊዜ ከአቅም በላይ ሲሆን ምንም ነገር መቋቋም ሳትችል ስትቀር ብቸኛው አማራጭ መሄድ ይሆናል። መቆየት እየፈለክ መሄድ የመጨረሻው አማራጭ የሚሆንበት ወቅት አለ። የአይነትን ህይወት የሚኖሩ ሴቶች አሉ። በጣም ተገፍተው እስከ መጨረሻው የገደሉ ጫፍ ድረስ ተገፍተው በቃ ጠቅልዬ ገደሉ እስከምገባ ይልቅ ብለው ልጃቸውን ይዘው ብቻቸውን የሚኖሩ ጠንካራ ሴቶች አሉ። Single mom ብለን ጭፍጭፍ አናደርጋቸውም።
ጥያቄው አላጥራለህ። በጣም ጥሩ፣ በደንብ ያስማማል። By any means አባወራ ወይም አባት ከቤት ይጎላል። በጦርነት ሊሆን ይችላል፣ በበሽታ ሊሆን ይችላል፣ በ divorce ሊሆን ይችላል። ለምሳሌ let's just agree to disagree የሚባል አለ። ለምሳሌ ላለመስማማት ተስማምተው የሚለያዩ ሰዎች አሉ። በቃ break up ትልቅ መፍትሄ። ለምሳሌ በእስልምናም እኮ ፍቺ በጣም የተጠላ ግን የተፈቀደ ነገር ነው። ይጠላል ግን ተፈቅዷል። ለምንድን ሰዎቹ ወደ አካላዊ መጠቃቃት፣ ወደ መገዳደል፣ ወደ ምናምን እንዳይመጡ ሲባል የግዴታ መለያየታቸው አስፈላጊ ሆኖ ሲገኝ ይለያያሉ ሰዎቹ አትልም። በእነዚህ ነገሮች ለምሳሌ አሁን አባትየው ይሞታል፣ እናት ብቻዋን ልጆች ታሳድጋለች። Or ደግሞ ልዩነት ይመጣል በበሽታ በምናምን በብዙ ነገሮች ያ ነገር ሲፈጠር single mom ነት ይመጣል። አንድ እኔ ግን እየጠየኩ ያለሁት ምንድነው፣ ሆን ብለው በፍላጎታቸው ለምሳሌ እኔ እኮ ልጅ ነው እንጂ የምፈልገው ትዳር አልፈልግም፣ or ደግሞ እኔ ባል የምፈልገው አንድ ልጅ ለመውለድ ነው። አንድ ልጅ ካገኘሁ በኋላ ግን ከዛ ትዳር የሚባለው ነገር አልፈልግም፣ ነፃነቴን ይነፍገኛል ስለሚሉ ሴቶች ነው።
Okay፣ ቆንጆ። አሁን በጣም brief ያደረከው ወደ እነሱ ከመጣን አብዛኛው ከምን ጋር ይገናኛል? ይሄ ነፃነትን መሻት የሚባል ነገር አለ። አይምሯቸው ላይ ምን የሚባል ነገር ተሰርቷል? ትዳር ማነቆ ነው፣ መታሰር ነው ትዳር። ገብቶሃል አይደለ? መቆለፍ ነው። ልጅን የተንከባከቡ ቤት ውስጥ መዋል ነው። እያንዳንዱ ኃላፊነት በሙሉ፣ እያንዳንዱ ትዕዛዝ በባል እየተላለፈ አንቺ ታዛዥ እሱ አዛዥ ነሽ የምትኖሪበት እስር ቤት ነው የምትባለው ነገር ይቺ አንድም እንደ ቀልድም፣ ሁለተኛ ይሄ ማህበረሰቡ ይዘነው የመጣንም አለ አይደለ? ይሄ ታሪክና ትውፊትም አለ እኮ አይደል? ይሄ የአባወራነት ሚና፣ የሚስት ሚና አለ አይደለ? ድሮ ላይ ኬርክ ባል ሚስቱ እንደፈለገ የመግረፍ መብት አለው እኮ። ባል ሚስቱን አሁንም ድረስ እንደውም ቅርብ ሰዓት ገጠር ላይ ሂጄ አዎ፣ በዛ ልክ አለ።
ይባላል።
ካልገረፈ ምኑም ባል ነው፣ ካልተገረፈች
መልክ ይኑራት እንጂ ባህሪው በዱላ ይመጣል ይባላል።
በቃ ይሄ ነገር በቁም ነገርም በቀልድ መልክ እየተወራ ሲመጣ adapt እየተደረገ የመጣ ነገር አለ። ትዳር እንደ እስር ቤት ነገር። ስለዚህ ካገባሁት ወይ ደግሞ ትዳር እዛው አብሬ የምኖር ከሆነ ከማግባት በፊት የነበረው እንደፈለጉ ጓደኛ ጋር መዝለል፣ የራሴን ሀሳብ በነፃነት ማራመድ፣ የምፈልገውን ልብስ፣ even ትዳር ላይ እኮ ያሻህን ልብስም እንኳን አትለብስም እኮ። ይሄ እውነት ነው፣ ታውቃለህ አይደል? ሴት ልጅ እንደፈለገች እርቃኗን የሚያሳይ ልብስ ለብሳ አትወጣም።
ጓደኞቿ አምሮብሻል የሚሏት ልብስ ለባል አያምረውም።
እሱ ነው እኮ የምልህ። ለምሳሌ story ላይ ፎቶዋን post አድርገው 100 ሰዎች wow እና ዊው ያሉ የተንጫጩበት አለባበስ ለባል ሲታይ፣ በባል አይን ሲታይ ልክ ያልሆነ አለ። ባል ምን ይላል? ይህን ልብስ መልበስ የለብሽም ወይ ይህን ልብስ ለብሰሽ አትወጭም ይላል። እሷ ቀድማ መኝታ ቤት ውስጥ ያንን ለብሳ story ላይ ለጥፈዋለች። ይህንን ማን አይተዋል? የእሷ friend ኦች አይተው አስተያየት ሰጥተዋል። አስተያየት የሰጡት በምን አይን አይተው መሰለህ ያዩት? ግማሹ በጓደኛ አይን፣ ግማሹ ደግሞ እሷን በፈላጊ አይን ወንድ ነው የታየችው። ከመኝታ ቤቱ ወጥታ ግን ባል ሲያያት፣ ወደ ቀጠሮ ቦታዋ ወደ ጉዳዋ ከመውጣቷ በፊት ባል ሲያያት ግን አለባበሷ ልክ አይደለም። በባል አይን።
በህይወት አይን ነው የሚያየት።
በህይወት አይን፣ የኔነት አይን፣ የኔነት አይን ያንተ የሆነ ነገር ማንም ተገልጦ እንዲያይ አትፈልግም።
በኔነት አይን፣
አንተም እኮ ያችን ሴት እኮ ልታደንቃት ትችላለህ እኮ፣ ፎቶዋ ላይ wow ልትል ትችላለህ።
አስፋልት ዳርም ልክ እንደዛ ለብሰው የሚሄዱ ሴቶችን ልታደንቅ ትችላለህ።
Of course። እኔ እህት ላይ፣ እኔ ባለቤት ላይ ቢሆን ግን ያን አለባበስ ፈቅደዋለሁ ወይ ብለህ ጥያቄ ምልክት ስታኖር ግን ነው፣ ይሰረዛል። ስለዚህ ይህን ልብስ ለብሰሽ አትወጭም፣ በጎን ጓደኛ ያምርብሻል ብሏል። ከዛ ልብስ ቀይራ ጓደኞቿ ጋር ትሄዳለች። ነገሩን ነው አስፍቼ የምነግርህ።
በጣም ደስ የሚል እይታ።
Story ላይ ያረግሽው እኮ አለባበስ በጣም ያምር ነበር፣ ለምን ይህን ቀይረሽ መጣሽ ስትባል ምንድን ልትል ነው? ባለቤት ያልወደደውም ባል ያልወደደውም አስቀየረ ትላለች። ከዛ Nice፣ ምን አይነት feedback ሊሰነዘር ነው?
ጨቅጫቃ ይላሉ።
Comment ምን ላይ ሊመጣ ነው? ጭራሽ በምትለብሽው ልብስም ያዛል፣ ነፃነት የለሽም ማለት ነው።
ነፃነት የለሽም፣
በቃ ደግሞ አንዳንዶቹ ደግሞ በጣም ስር የሰደዱት ጋጦቹ ደግሞ ከዛዎቹ ምን ይሏታል? ፈተሽ በስርዓት የምትፈልጊውን ለብሰሽ የምትፈልጊው ቦታ እንደፈለግሽ chill እያደረግሽ አትኖሪም ወይ ይባላል። ያቺ ቀን እቺ ነገር ተጠንሳ ገባች ሴት። ቀጣይ ቀን እየተደጋገመ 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 ሲመጣ ጓደኞቿ እነ ሄለን እና አስቴር የፈለጉበት ቦታ ይሄዳሉ። ላንጋኖ ምናምን ፈታ ይባላል፣ night ይወጣል፣ የፈለጉት ልብስ ይለበሳል፣ story ይፖሰታል፣ ኢንስታግራም ላይ ወየ ይባላል። አይነት ነገር እኮ ይሄ ነገር በእሷ በባል አይን ልክ አይደለም። እውነትም ነው ደግሞ የትዳር ህይወት ሌላ ስለሆነ ማለት ነው። መገለጥ በባል እይታ በሃይማኖቱም ልክ ስለማይሆን ይከለክላል እሱ። እሷ ጋር ግን የሚታያት ምንድን ነው? ጓደኞቿ ጋር ያለችው ጊዜያዊ ማብረቅረቅ፣ ጊዜያዊ ማብረቅረቅ፣ አዎ፣ ያን ቀን
ብልጭልጭታዋ። እና የእነሱ ደግሞ የውጭ ሰው ሆኖ ደግሞ ልክ እንደ ተቆርቋሪ፣ ልክ እንደ ጓደኛ ሆኖ የሚሰጡት ከፍተኛ የሆነ ምክሮች emotional
ላይ ልክ ያልሆነ ልክ ያልሆነ አስተያየት፣ የእሷን እይታ የሚያንሸወር፣ ባሏን በተለየ angle ባል ጨቋኝ እንደሆነ፣ ባል እንዳሰራት፣ ትዳር እስር ቤት እንደሆነባት በአንድም ሆነ በሌላ መልኩ አይምሮዋ ላይ እንዲጫን የሚያደርጉ feedback ኦች በተለያየ መልኩ ይሰነዘርባታል።
ምን ጊዜ ፈትቼ ነፃነቴን አውጄ የምፈልገውን ቀሚስ በለበስኩ።
Nice። ከዛ ሲመጣ ምንድነው የሚሆነው? እዚህ ጋር ስናወራውን እንዲገነዘቡት የምንፈልገው ነገር አድማጮቻችን፣ አብዛኛው የ single mom ነት ይሄ በተለይ ፈልገውት የሚበትኑ ትዳራቸው የጓደኛ ጫና የሚባል ነገር አለ። ትልቁን ሚና የሚወስደው ማለት ነው። ቅዳሜ ፕሮግራም አለን እና chill እናድርግ ነው፣ ባለቤት አይፈቅድም። እንዲህ ባለቤትሽ ወጥተሽ እንድትዝናኒ ካልፈቀደልሽ ለምን ታሰሪያለሽ? ወጣት እኮ ነሽ አንቺ፣ ህይወትሽን አትኖሪም እንዴ ምናምን ነገር ይባላል። ልጅ ከተወለደ በኋላ ምናምን ነገር ሁለት ሶስት ምናምን ከወለድኩኝ በኋላ ይተወኛል፣ ይዘነጋኛል ምናምን ነገር፣ ይችን በጓደኛ አስተያየት ነው እኮ የምትመጣው። ስለዚህ ምን አትውለጂ፣ ከወለድሽም አንድ ብቻ ውለጂ ምናምን ነገር ትባላለች። Such kind of የሆኑ negative comment ኦች እና feedback ኦች አይምሮ ውስጥ እንትን እያሉ መፍረስን ይገነቡታል አይምሮ ውስጥ። ከዛ በኋላ ባል ጋር የሚታዩ ጥቃቅን mistake ኦች ጎልተው ግው ብለው መታየት ይጀምራሉ።
ትዳሩ ሳይፈርስ ፈርሷል። Or ደግሞ የመፍረሳ የብሎኬት ፈረሳው ነቀለው ተጀምሯል።
ከስር በቃ እየተናጋ ነው፣ መሰረት እየተናጋ መጥቷል። ከዛም ደግሞ ሌላው መጠቀስ ያለባት እዚህ ጋር ሴቶች አብዛኞቹ፣ ሁሉንም ባንጠቅስም አብዛኞቹ ትንሽ የሆነች የ financial አቅም ሲያገኙ አመል የማውጣት ነገር አለ። ወንድ ልጅ የመጨረሻ
እንትን makeup artist ሲሆኑ።
Makeup artist በነገር ላይ በጣም የበዛ ነገር፣ በቃ በጣም እንደ ጀበና ቡና በየቦታው የበዛ ነገር makeup artist ነው። Makeup artist ኦች ደግሞ አብዛኞቹ check አድርጋቸው እዚሁ ሚዲያ ላይ ራሱ ያሉት በቃ ከሆነ relationship ላይ ያቋረጡ ወይ ደግሞ ትዳራቸውን divorce ያደረጉ ወይ ደግሞ single mom ኦች ምናምን ነገር። እንደውም አንድ ጓደኛዬ ናት ይባላል፣ ምን አለ፣ ከ single mom ነት በኋላ ያለው ስራ makeup artist ነው ወይ ምናምን ነገር ብሎ ሁላ ቀልዶብኛል። እና የሆነች ትንሽ የገቢ ካለች ወንድ ልጅ አይተህ ከሆነ ጥሮ ግሮ የሆነ እኮ ሲደርስ ቤቱን መገንባት
Even legacy፣ የ legacy ሰው ይሆናል።
የምር በቃ የምር እንደው ስም እኔ ስለ ሴቶች ስለምሰራ የወንዶችንም quality መደበቅ አልፈልግም። አሪፍ ላይ ሲሆን ለሚስቴ የሆነ መኪና ገዝቼላት እኮ ነው የሚለው፣ እሱ ሳይዝ ሚስቴ የሆነ መኪና ይዛ ምናምን ነገር ብሎ ያስባል። ሴት ልጅ ግን አብዛኞቹ በተቃራኒ ናቸው። የሆነች ገንዘብ እጃቸው ላይ ከወደቀች፣ financially ጥሩ ላይ ከሆኑ፣ ኧረ ሽንኩርት አለቀ ብዬ እሱ ጋር ልጨቃጨቅ ነው እንዴ? በቃ የራሴን ይቺ የፈረደባት makeup artist አለች። አሁን ደግሞ epoxy መጥቷል። አሁን ደግሞ በቀላል ትምህርት ነው የሚገኘው በ2 ወር ምናምን ነገር።
በ2 ወር።
አዎ፣ ምክንያቱም ይሄ ፀጉር ቤት ምናምን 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 እነሱ financially ላይ ስለሆነ የሚፈልጉት እንደዛ ናቸው። እና ለመደምደም ያክል አንደኛ የጓደኛ ጫና፣ ሁለተኛ ነገር ይሄ ትዳርን እስር ቤት ነው፣ ባልን ማነቆ ነው አድርጎ የለም ተቆጣጣሪ የበላይ ሿሚ አድርጎ የማሰብ ነገር አብዛኞቹን especially በቃ ነፃነትን መሻት ነው። ግን ነፃነቱ የሆነ ሰዓት ላይ ይቆማል።
እንዲህ እንዲህ ያለ ፕሮግራማችን እየቀጠለ ነው። ወጣቱ የኪነ ጥበብ ባለሙያ፣ ገጣሚ፣ ደራሲ፣ TikToker
TikToker።
TikToker የሚለውን ስም ትወደዋለህ?
አይ እምብዛም።
እምብዛም የማትወደው?
እኔ እኮ መኮረኒ ላይ እምብዛም ነኝ።
ሁለት ሳፋ በልቶ
ሙሉ ሳህን በልቶ ትንሽ ፍሬ የቀረውና አቤት ነው እንግዳ መጥቶ የጎድጓዳ ሳህን የሚባለው ታውቀዋለህ? በዛ ሙሉ ነው የቀረበለት መኮረኒ እና በልቶ ሁለት ፍሬ ነው ምናምን ነገር ሲቀረው ብላ እንጂ እንግዲህ አንተን ትራሽ ማን ይበላዋል ምናምን ነገር ሲባል እኔ እኮ መኮረኒ ላይ እምብዛም ነኝ አለ።
በግጥሞች ውስጥ ጨዋታዎች አሉ። እሺ እውነት ለመናገር አብዛኞቹ ግጥሞች ወደ fun part አላቸው፣ ያዝናናሉ። እና ይህንን የሳቅ part ኡን ትወደዋለህ ወይም ደግሞ እንደ ኮሜዲያንነት ትንሽ ተሰጥቷል ብለህ ታስባለህ?
እንደ ኮሜዲያንነት ተሰጥኦ ሳይሆን አብዛኛው ወደ fun የማደርገው ምንድን ነው፣ ይሄ አሁን ያለንበት ወቅቱ ብዙ ነገር እኮ ይዘን ነው እኮ የምንዞረው አይደል? የሰው ልጅ ይሄ ጨንቃው ላይ በጣም ብዙ የመኖር ኃላፊነት፣ የመኖር ብሶት፣ የህይወት እንቅፋት፣ ብቻ ይሄ negative ነገሮች በጣም ብዙ አሉ፣ የሚያስጨንቀው የሚረብሸው ብዙ ነገሮች አሉ እና ከተቻለ አይቀር fun ብናደርገው ይሄ ህዝብ ይዝናናል። ለዛም እኮ ነው አይተህ ከሆነ ቁም ነገር ያዘል የሆነ 2 ቀን 3 ቀን ምናምን ነገር ተጨንቄ ምናምን ነገር ሀሳብ አፍልቄ የጻፍኩትን ግጥም ስለ ሀገር ሊሆን ይችላል ስለምን ስለ ፖስተው ያን ያክል አይደለም view normal ግን ቡና እየጠጣሁኝ ጫር ማድረጋት fun የምታደርግ ነገር ግን viral ወጥቶ 700 ሺህ 800 ሺህ ሰው ያየዋል።
ካፌም እንዳልመጣ እንዳንሄድ ጎረምሶቹ አያርፉ የምትል አንድ ግጥም አለች። እስቲ በላት እስቲ።
አዎ፣ walk ም እንዳናረግ ጎረምሶቹ ያርፉ፣ ካፌም ብንገባ ወጭ ብቻ ነው ትርፉ። ቤትሽ ግን ብቀጥርኝ በሆነሽ እንግዳ እኔ ልሙት ውዴ ማንም አይጎዳ፣ ይታረድ ይጎዝጎዝ ደግሞ ይላል ብለሽ ምናቀርብ የሚለው ሀሳብ እንዳይገባሽ። እንደው ለደንቡ ግን ለእንግድነት ወጉ ከቤትሽ መጥቼ ጾም እንዳልመለስ ታቀርቢልኛለሽ ዳቦ የሚቀመስ።
በሻይ ነው?
አይደለም፣ ሙዛሌ ማበያ ሻይም አላስፈላሽ የኔ ይበቃኛል ያንን ለማለስለስ ብለን መጨመር እንችላለን። ሻዩን ካልፈለግን ነው። አሁን ብዙ ጊዜ ዳቦ ከተባለ ማባያው ምንድን ነው?
ሙዝ፣ አምባሻ።
ሙዝ።
አምባሻ፣ sorry።
ማሽን ቢሆን ቆርጠን
ዳቦ ማባያው ሻይ ነው። ይቅርታ፣ ሻይ ነው ማባያው። እኔ ብዙም ተጠቃሚ አይደለም የዳቦ።
በጣም በልጅነት ትበላ ነበር ዳቦ ሻይ ማለት ነው።
ውስጡን እያወጣሁኝ ውስጥ ያለው ግን አይመቸኝም።
እኔ ሁልጊዜም ዳቦ ካለ እንዲቀርብልኝ የምፈልገው ሙዝ ነው። እኔ ደስ ይለኛል ማለት ደግሞ ያጠግብሃልም እንጂ ይሄ ሁለት አይነት ጥጋብ እንትን ሙቅ ለጉንፋን እግረ መንገዱ ለሆድ ነው እንደሚባለው ዳቦ ሙዝ ሲሆን መንፈስም ሆድህም ይጠግባል አንድ ላይ።
ቲክቶክ ላይ ኃላፊነቴን ሚናዬን በሙሉ ለማህበረሰቡ ተወጥቻለሁኝ በዘርፊ ወይም ደግሞ በግጥም ዘርፍ ብለህ ታስባለህ?
አላስብም። ገና ብዙ እንሰራለን።
በጣም ጥሩ።
በጣም ብዙ።
ከአንተ ያነሰ follower ያላቸው፣ ከአንተ ያነሰ የቲክቶክ ላይ እንቅስቃሴ ባለበት ሁኔታ ላይ አንተ 500,000 እና ከዛ በላይ follower ኦችን ይዘህ ለቲክቶክ Creative Award ኡ nominee አልተደረግም። ቅሬታ አለ?
ቅሬታ እንኳን የለኝም፣ ግን እዚህ ጋር አስረግጬ መናገር የሚፈልገው ከአምናው award ጀምሮ ምን ነገሮች አሉ መሰለህ፣ ሽልማት በሁለት መልኩ አለ። ሰዎች አምነው የሚሸልሙና አንተ ራስህን ለራስህ አምነህ ለራስህ የምትሸልመው ሽልማት አለ። እኔ ራሴን የሸለምኩ ሰው ነኝ። ገብቶሃል አይደል? ሰዎች እዛ ጋር አምነው ሲሸልሙ ምን ያክል ነው ያመኑ ሌላ ጥያቄ ውስጥ ነው የሚገባው። Actually nominate የተደረጉትም ሰዎች ሁላ ገብቼ አይቻለሁ። በትክክል nominate መደረግ ያለበት ሰው አለ፣ የሌለበትም ሰው ጭራሽ እጩነት መግባትም የሌለበትም ሰው አለ። Check አድርጌያለሁ።
የሰው ግጥም የሚያነቡ ሁሉ nominate ተደርገዋል።
ተደርገዋል፣ ተሳትፈዋል።
ፈጥረው የማይጽፉ።
በግጥም ዘርፍ ከተባለ ገጣሚ ነው nominate ሊደረግ የሚገባው። ገብቶሃል አይደል?
አንባቢው አይደለም።
አዎ፣ ያ ሌላ ነው። ያ ወደ vocal
እንጂ እኔም አለችኝ እኮ አንድ ግጥም፣ ሳቄን ሳቅ ቢያስቀው ቢስቅ ሳቄ በሳቅ ባያስቅም ከተሳቀ ሳቅ ያስቃል ሲሳቅ።
በጣም ትገጥማለህ ማለት ነው። ግጥም ቢያስረሽን እስካሁን አሪፍ ነው የገጠምከው። አገጣጠም እኮ አሪፍ ነው፣ ግን ገርበብ አድርገህ ነው የገጠምከው።
No ሳይሆን አሁን ይሄን ግጥም የዚህ አይነት ግጥም ገጣሚ አያስብልም አንድን ሰው። ለምሳሌ
አዎ፣ በጣም የበሰለ ግጥም ነው ያልከው። ነገር ላይ አሁን ያልከው በጣም ቆንጆ ነው፣ ግን ግጥሙ የማን ነው እና ግጥሙ ማን አለው ሌላ ጥያቄ ነው። ገብቶሃል አይደል?
የዓመቱ የአንተ ምርጥ TikToker ማን ነው?
አዎ፣ ባይስን እንደ ሀገር ልጅነት ብቻ ሳይሆን ሁሉም ሰው ቲክቶክ ላይ ቲክቶክ ተጠቃሚ በሙሉ በባይስ fun ያደርጋል።
ባይስ የማስታወቂያው ንጉስ፣ የሳቃችን አምባሳደር፣
የማስታወቂያው ንጉስ ማለት ነው። የሳቃችን አምባሳደር ወሎዬው የደሴው ባይስ በ meme ዘርፍ እሱን የሚስተካከለው አለ። እስኪ አሁን እናንተ አሁን እስኪ frankly እናውራና በ meme ዘርፍ የሚወዳደረው አለ። ባይስ ማለት አማርኛ እየተደገመለት ህዝብን በጣም ማሳቅ የሚችል አይነት ሰው ነው።
በታሪክ ለመጀመሪያ ጊዜ።
አዎ፣ አማርኛ ተደግሞለት አማርኛ የሚያወራ ሰው ነው። በዛ ላይ ከእንትኖች ውጭ፣ ከ fun ኦች ውጭ መሀል መሀል ላይ በጣም በጣም መጽሐፍ የሚወጣቸው ቃላቶች አሉ።
ቁም ነገር አዘል መልእክቶቹ።
ሱፍ አንተ ጋር ነው መሰል ነው የሚለው አይቻለሁ። ሱፍ ተለብሶ በባዶ ኪስ።
ሱፍ ተለብሶ በባዶ ኪስ በደንብ።
አዎ፣ ብዙዎቻችን ያለንን ገመና በልብሳችን ደብቀናል። የገንዘብ ብቻ እኮ አይደለም፣ ብዙ የህይወት ውጣ ውረድን፣ ይህንን ሀዘን፣ ብሶት ምናምን ነገር እንደዚህ በአጠቃላይ ኑሯችንን በልብሳችን ሸፍነን የምንኖር በጣም ብዙዎች ነን። እሱ ንግግር ውስጥ ያቻለች ሱፍ ተለብሶ ባዶ ኪስ።
ዋናው ማንነት ተደብቆ ማሞ ሌላ መታወቂያው ሌላ።
ቢሮ ውስጥ ቢሮ ውስጥ ስትሄድ ሱፍ ለለበሰው ሰው ነው ቅድሚያ የሚሰጠው። አንተ ኡስማን አይምሮ ውስጥ ምን ነገር አለው፣ ምን ምን አይነት ability ዎች አሉት፣ ከጀርባው ምን ምን አይነት hustle ኦችን አልፏል። የህይወት ጥንካሬው አይደለም ነው ጀጅ የሚደረገው፣ ልብስህ በልብስህ ማለት ነው ጀጅ የምትደረግበት አለ። ሌላም ብዙ ንግግሮች አሉት እኮ ባይስ እንደሚ የሚጠቀማቸው ማለት ነው። ምልህ አንተም እዚህ ደርሰሃል፣ ቀሪውን ላላህ ተወው የሚል ነገር አለው።
ብዙ ውስጥ ወይራ የሆነ
አንተ እዚህ ደርሰሃል ነው በቃ። አንተ እዚህ ድረስ ከደረስክ እኛ የት ድረስ እንደምንደርስ አላህ ነው የሚያውቀው። በቃ አንተ እዚህ ደርሰሃል፣ በቃ ሌላውን ለአላህ ተወው። እንዲህ እንዲያንሳልኝ ብለህ አንተ የምታነሳቸው ነገሮች አሉ።
በቲክቶክ ላይ ለሰራኋቸው ስራዎች ከቲክቶክ Creative Award ይልቅ በገሃዱ ዓለም በሚኖረው ህይወት ላይ ተሸልሜያለሁ ብለህ ታስባለህ?
አዎ፣ of course አንዳንድ አጋጣሚዎች አሉ። ያው እዚህ ጋር ሁሉን መጥቀስ ባልፈልግም እንዲህ በአድናቂም ደረጃ ለምሳሌ award ሽልማት ሲባል 100,000 ብር ወይ ደግሞ ከጠነከረ 200,000 ብር አይደል ሽልማቱ ሊሆን የሚችለው። ያኛው actually እውቅና ስላለው እንጂ በመሸለም ደረጃ አድናቂ ነን በሚል በቃ ወይ ደግሞ በአንተ ለምሳሌ አንድ ባነሳለህ እኔ በአንተ ህይወት ብዙ ነገር ተቀይሯል፣ በቃ ከነበርኩበት አይነት በጣም የሚያስጠላ ህይወት ማቅ ውስጥ ወጥቼ ዛሬ ለመቆሜ ትክክለኛ ምክንያቴ ከፈጣሪ በታች አንተ ነህ። ለአንድ ካናዳ የምትኖር አለች፣ እሷም TikToker ናት። ያው ስሟን መጥቀስ ስለማልፈልግ ነው። በብር የሚገመት ሳይሆን
ነው በዚህ አጋጣሚ
ስሟን እንጠብቃለን። በብር የሚገመት ሳይሆን ከብር በላይ የሆነ ስጦታ ለእኔ አድርጋልኛለች።
ከታዋቂ ሰዎች በጣም ያንተ አድናቂ የሆኑ ሰው አለ?
አይነግሩኝም እንጂ ይኖራሉ።
እንጂ የነገረህ እንደው አጋጣሚ።
አንድ ታዋቂ አለ መሰለኝ፣ ኡስማን ቢ፣ እሱ ከታዋቂ መካከል።
ከታዋቂ ሰዎች መካከል። እኔ እንኳን ታዋቂ አይደለሁም።
ሰው ብሎ ያው ፖድካስቱ ላይ
እንዳልከው በናዳ ከመጣ ነው መካከል ወደ ቲክቶክ።
አመጣጣቸውን check እናጠናለን።
እሺ፣ ወደ relationship ኣችን እንመለስ።
Of course.
Relationship ላይ አሁን ስለ single mom ኦች እና ስለ ትዳር መፍረስ ሁኔታ፣ ለምሳሌ በአብዛኛው ጊዜ በወንዶች እና በሴቶች መካከል ስላሉት ልዩነቶች፣ ወንድ ሆኖ ባል አለመሆን፣ ሴት ሆኖ ሚስት አለመሆን ስላሉት ነገሮች መጥተናል። እና እንደ ማህበረሰብ ለምሳሌ አሁን በዚህ show ም አሁን ነገሮችን ማብጠልጠል ሳይሆን ዋናው ዓላማችን ለተብጠለጠሉት ነገሮች መፍትሄ መስጠት ነው ስለምናካትት፣ እስኪ እንደ ሼን፣ እንደ አንድ ኢትዮጵያዊ ገጣሚ፣ እንደ አንድ ኢትዮጵያዊ ደራሲ እይታ single mom ነት እንዲቀረፍ፣ ባሎች እንዲበዙ፣ ሴቶችን ሚስት እንዲሆኑ የራስን ምክር ወይም ደግሞ conclusion ብለህ የምታስቀምጥበት ነገር።
Nice point። ችግሩን ብቻ አውርተን መሄድም that much value አይኖረውም። መፍትሄው ላይ እናወራለን። እንደ መፍትሄ ስንመጣ ደግሞ ሁሉም ሰው የራሱ መፍትሄ ብሎ እንደሚያስቀምጠው እኔም relationship ዙሪያ ነው ጥናት ያደረኩት እና በዛ ላይ የሚታይ ነገር ምንድን ነው? ይሄ single mom ነት እንዳይስፋፋ፣ ትዳር ረጅም ርቀት እንዲሄድ የመጀመሪያው ነገር ማመን፣ ትዳሩን ማመን፣ አምኖ መቀበል። የአብዛኞች ችግር ከባልም ከሴትም ትዳሩን አምኖ አለመቀበል ነው። ትዳር ውስጥ አይደለሁም ወይ ደግሞ ነኝ እንዴ ወይም አይደለሁም፣ ይህ መሀል መንታ መንገድ ላይ መቆም አለማመን እኮ ነው።
መሀል ሰፋሪ።
አዎ፣ እስኪ ገብተሽ እዩና ካልሆነ ልጅ ትወጫለሽ የሚባል ነገር መቅረት አለ። ትዳሩን ማመን፣ ስታምን ብዙ ነገሮችን መጋፈጥ ትችላለህ። ገብቶሃል አይደል? በሽታን ስታምን ነው አይደል መድኃኒት ፍለጋ የምትሄደው። ስለዚህ ትዳር ውስጥ ነኝ ብሎ ማመን፣ ትዳር ውስጥ ነኝ ብለህ ስታምን ምን ምን ኃላፊነት አለብኝ ወደሚለው ትሄዳለህ። ገብቶሃል አይደለ? ጠዋት ላይ ስራ መግባት እንዳለብህ ስታምን የፈለገ እንቅልፍ ቢኖርብህ ትነሳለህ። አምናሃል ስራ መግባት እንዳለብህ። ስለዚህ ትዳሩም ውስጥ ካለች አንድ ሴት ከባል በኩል የሚመጣን ነገር በመልኩ ማሳለፍ አለብኝ። ለባሌን ምን አይነት ሚስት ሁኜ ነው እሱን መቆጣጠር ያለብኝ? ለባሌ ምን ምን ማድረግ አለብኝ? አንድ ባለትዳር ሴት ለቤቷ ምን ምን ይጠበቅባታል የሚለውን ነገር ማድረግ ካመነች በኋላ ነው ሁላ የሚመጣው። ገብቶሃል አይደለ? ትዳር ውስጥ ቀጥ ያለ እኮ ትዳር እኮ የለም እኮ አይደለ?
Hustle አለው።
Hustle አለው። በቃ ቆንጆ part እኮ ማለት hustle ኡ ማለት ነው። እኔ እዚሁ ላይ በጣም ማስተላለፍ የምፈልገው ምክንያት ምን እንደሆነ ታውቃለህ? ከአቅም በላይ የሆነ፣ ከአቅም፣ ቅድም ልክ አንተ እንዳነሳው ይሄ በሃይማኖት የሚፈቀድ ነገር አለ እኮ፣ ከአቅም በላይ ሲሆን፣ ለደህንነትህ የሚያሰጋ አይነት ነገር ሲሆን፣ በአጠቃላይ ይሄ የውስጥ ሰላምን ሙሉ በሙሉ ነስቶ አንተ አንተን እንዳትሆን የሚያደርግ አይነት ችግር እስካልተፈጠረ ድረስ ትዳርን ማፍረስ የሚባለውን ነገር በጣም በጣም አብዝቼ ነው የምቃወመው። Even text ሲላክልኝ ሁላ በፍቅር ዙሪያ አማክረኝ ሲሉኝ ዘና ብዬ ነው የማማክረው መልስላቸው። በትዳር ዙሪያ ግን የሚመጡትን ሴቶች ግን እንዲህ ወዲያው እንኳን መልስ አልሰጥም። ያሉኝን ታሪካቸውን ከሰማሁ በኋላ reference ሁላ ሌላ ነገር ከራሴ ጋር አንብቤ ተማክሬ ምናምን ነገር፣ ምክንያቱም ትዳር ቀልድ አይደለም እና በጣም ከባድ። ትዳር ሲፈርስ የባልና የሚስት ህይወት ብቻ አይደለም የሚፈርሰው፣ ብዙ ነገር ነው የሚፈርሰው። በሃይማኖት ደረጃም ብትመጣ በእኛም ጋር አሁን በሙስሊም እንደሚባለው አንድ ባልና ሚስት ትዳር ከሚፈርስ ይልቅ ይባላል እኮ አይደለ? በቃ ለሽማግሌዎች እንኳን የተሰጠ ነገር ነው። የመጨረሻ አማራጭ ካልሆነ ድረስ መፍታትን ምርጫቸው እንዳያደርጉት። ይሄ ደግሞ የሚመጣው ምንድነው? አምነህ ስትገባበት ችግሩንም ትቃወማለህ። ገብቶሃል አይደለ? የሆነች ነገር ኮሽ ባለች ቁጥር ሻንጣዬን ይዤ ልውጣ አትልም። የሆነች ኮሽ ስትል ወደ ቤተሰብ አትሄድም። አምኖ መቀበል ትልቁ point ነው። ሁለተኛው ነገር እንዲረዱት የምፈልገው ትዳር hustle አለው፣ ከባድ hustle። መብራትን ለማብራትም እኮ ምንድነው negative እና positive ተቃራኒ ነገር ሲሆን እኮ ነው የሚበራው አይደለ? ሁለቱንም positive ሁለቱንም negative ብታደርገው የኔ አይነት ሰው ይሁን ማለት አትችልም። Contact አድርጎ መብራቱ ይቃጠላል እኮ ተመሳሳይ ሲሆን ውበቱ ምንድነው? ተቃራኒ መሆኑ ነው። ይህን አምፖል እንዲበራልህ የሚያደርግል፣ ይህን light እንዲሰጥ የሚያደርገው ተቃራኒ መሆኑ አይደለ? ስለዚህ ሚስትህ በአንተ እይታ ልክ ላትሄድ ትችላለች፣ ባሏ በእሷ እይታ ልክ ላይሄድ ይችላል። ስለዚህ ምንድነው መሆን ያለበት? ልዩነትን አምኖ መቀበል ማሳድ። ይሄ እዚህ ጋር ትልቋ ነገር ማውራት። በነገር ላይ ማውራት በምትባለው ነገር አምናለሁ። አብዛኛውም ትዳርም ደግሞ ረጅም ርቀት እንዲቀጥል የሚያደርገው ነገር ምንድነው? ማውራት። የሆነ ችግር ሲፈጠር ቂም ቋጥሮ ማሳለፍ ሳይሆን ማውራት። እንዲህ እንዲህ ያደረግሽው ነገር ይሄ ልክ አይደለም፣ እንዲህ እንዲህ ብናደርገው መልካም ነው። ለባልም ሚስትም እንዲህ እንዲህ ያደረግከው ነገር ይሄ ነገር አግባብ አይደለም፣ ለትዳራችን ጥሩ አይደለም። ለልጅ መጨነቅ ገብቶሃል አይደል? አሁን specially ማህበረሰቡ ለሴት ልጅ የሚሰጠው ነገር አለ። አግብታ ከወጣች በኋላ even ስም ሁላም ሰጥቷል። ጋለሞታ የሚባል ነገር እኮ አለ። ስለዚህ ይህንንም ማውራትን መለማመድ፣ ችግርን በእንደዚህ ኩርፊያ፣ የቆረፈደ ኩርፊያ በጸብ ምናምን ነገር እያራዘሙት relationship ኡ የመጨረሻ ደረጃ ላይ እንዲደርስ በራሱ ሰዓት ለዛው እንዲያጣ ከማድረግ ይልቅ ችግር ሲኖር ማውራት፣ አልጋ ላይ መፈታት ካለበት አልጋ ላይ እንዲፈታ ማድረግ መቻል እንደዛ ቢሆን። ሁለተኛ አንዳንድ ጊዜ የሃይማኖት አባቶችን የሃይማኖታዊ ምክሮችንም ጣልቃ ማስገባትም እጅግ በጣም advantage አለው። ምክንያቱም ሁሉም ሃይማኖቶች በሚባል ደረጃ የትዳርና በጣም ከበድ ያለ ድርሻ ሰጥተው ነው የሚያደርጉት። መፍታትን አብዝተው ይቃወማል ብዙ ሃይማኖት አይደለ? እኔ አሁን እንደ ሙስሊም እስልምና ላይ ለትዳር የተሰጠው ቦታ፣ ትዳር በምን መልኩ መሆን አለባት፣ አንድ ሚስት ለባሏ ምን ደረጃ ድረስ መሄድ አለባት የሚለውን ነገር በደንብ አድርጎ ነው የሚያስተምረው አይደል? ከምንም ኃላፊነት በላይ ነው የሚያደርገው። በባሏ ምክንያት ጀነት እስከ መግባት ደረጃ የምትደርስበት ነገር እኮ ነው። ይህንን ኃላፊነቷን አምና ተቀብላ ለባሏ ስታደርግ ትልቁን የሽልማት ጀነትን ታገኛለች። በማን? በባሏ አማካኝነት። እንዴት ነው የምታገኘው? ትዳርን አምና ተቀብላ አንድ ትዳር ለባሏ ምን ማድረግ አለባት ብሎ የሚያዘውን ነገር ስተገበር ሽልማቷ ይሄ አይደለም የዱንያው ሳይሆን የጀነት ሽልማት ሁላ ተዘጋጅቷል። ስለዚህ በሃይማኖት ተቋማቶች ጋር በሃይማኖት አባቶች የሚሰጡ አንዳንድ ምክሮችንም እነሱንም ማስገባት አሪፍ ነው። ቤተሰብ ራሱን የቻለ ድርሻ አለበት። ትዳር ሶስት ጉልቻ ነዋ። ለምን ይመስላል ሶስት ጉልቻ የተባለው?
ሁለቱ ስለሚወድቁ ሁለት ከሆነ።
አንዱ ጉልቻ ሚስት ናት፣ አንዱ ጉልቻ ባል ነው፣ አንዱ ጉልቻ ቤተሰብ ነው። ቤተሰብ ያልደገፈው ትዳር ብዙ ጊዜ አይተህ ከሆነ ረግቶ አይቆምም። ያ ስንል የቤተሰብ ጣልቃ ገብነት ሁሉም ቦታ ላይ ያስፈልጋል ነው፣ that's not the point። ግን ቤተሰብ መሆን አለበት በሆነ መልኩ ገብቶሃል። የሆነ ድርሻን ያክል ቤተሰብ ሊኖር ይገባዋል። ሶስቱ ጉልቻ የዛ ነው ትርጓሜው። ይህ መሆን ሁለተኛ ነገር ብዙ ሴቶች አይስማሙበትም። ሀሳቤን ለመቋጨት ያክል ባል የባልነቱን ድርሻ ተወጥቶ ቤቱን የማስተዳደሩን ኃላፊነት ይሄ ዋናውን point ባል ቢይዘውና ሚስት ፍቅሩ ውስጥ ብትሰራ፣ አብሮነት ውስጥ ብትሰራ፣ ይሄ spiritual መገናኘቱ ጋር ይሄ ገላ ለገላ ብቻ መገናኘቱ ሳይሆን በአጠቃላይ የሁለቱ ውህደት ላይ ብትሰራ፣ የቤተሰብ ህይወት ላይ፣ የልጅ አመጣጥ ላይ፣ የልጅ እንክብካቤ ላይ፣ በአጠቃላይ ስሜታቸው ላይ አተኩራ ብትሰራ፣ ሌላውን ይህን የበላዩን ኃላፊነቱን ባል ከበላይ ሆኖ ቢመራው። አሁን ብዙ ሴቶች እንደ ጫና ነው actually የሚቆጥሩት ይሄንን፣ እንዴት በባሌ ስር ታዛለሁኝ። ግን አብዛኞቹ የድሮ እናትና አባቶቻችን የኛ 30፣ 35 ዓመት፣ 40 ዓመት ድረስ ስምንት ዘጠኝ ልጅ ወልደው አብረው ይኖራሉ። ምንም ቴክኖሎጂ ባልነበረበት ሰዓት ባል ከላይ ሆኖ እየመራ መግረፍ ሲኖርበት እየገረፈ። ያን ስንል አሁን ባለ ባል ይጋረፍ እኮ አይደለም፣ ግን ትልቁን ያባወራው ሚና አንድ አባወራ ልክ እንዳባወራ ሆኖ ቢመራው፣ ሚስት ደግሞ love ኡ ላይ የሚስትነቱን ቀሪ ኃላፊነቶችን ብታደርግ፣ እኔም ልባክን እሱም ይባክን ብዙ ጊዜ ሌላ አይነት ችግር ያመጣል። ምክንያቱም ቅድም እንዳልኩ financially ም በሁለቱም በኩል ሲመጣ እሱም በራሱ ፊና ሲሆን እሷም በራሱ ማን ባዶ ይሆናል? ቤት ባዶ ይሆናል። ቤት ባዶ ሲሆን ትዳር ይናጋል። ይህን accept ቢያደርጉት ባል የባልነቱን ድርሻ ተወጥቶ ሚስት የእንክብካቤው ላይ ፍቅሩ ላይ ምናምን ነገር ብትሰራ አሪፍ ነው። ያው ሚስቶች ብዙ ጊዜ ያው ትዳርነት ያው ወጥ ከመቀቀል ያለፈ ነው፣ ሳሎን ከመጥረግ ያለፈ ነው፣ ልጅ ከመንከባከብ ቤት ከመዋል ያለፈ ነገር ነው። ሚስትነት የጀነትን ሽልማት የሚያሰጥ ትልቅ ጸጋ ነው ላወቀበት ማለት ነው።
በህይወትህ ጠንካራ ጎን የምትለው ነገር ምንድን ነው?
በህይወት ጠንካራ ጎን ብዬ የምለው ምን መሰለህ? ችግሮችን አንዳንድ ልክ ያልሆኑ ነገሮችን ህይወት ውስጥ መኖር ውስጥ ሲመጡ እነሱን አምኖ ለበጎ ነው ብሎ መቀበል፣ ለትናንሽ ነገሮች ተልፈስፍሶ አለመውደቅ ትልቁ ጥንካሬ ነው። ይሄ ጥንካሬ ከምን መርህ መጣ መሰለህ? አንድ የቁርአን አያት አለ ሁልጊዜ መርህ አድርጌ የምከተለው። በእርግጥም ከችግር በኋላ ምን አለ?
ደስታ አለ፣
ደስታ አለ፣ ምቾት አለ።
إن مع العسر يسرا።
በእርግጥም እኮ ነው ያለ ነገረኝ። ዛሬ ላይ ምንም አይነት ሁኔታ ላይ ልሆን እችላለሁ። ምንም አይነት ብሶት፣ ምንም አይነት ማጣት፣ ምንም አይነት የልብ ስብራት፣ የልብ መድማት ሊሆን ይችላል። ከዚህ በኋላ ግን ምን አለ? ደስታ አለ፣ ምቾት አለ። ሊኖር ይሆናል አይደለም ያለኝ፣ በእርግጥም አለ አለኝ። እና ይሄ ነገር ሁልጊዜም ተከትየው የምኖረው ህጌ ነው። እና ብዙ ጊዜ ልክ ያልሆኑ ነገሮች ምናምን ነገር ሲሆን አንዳንድ ጊዜ እንደውም አንተ ሰው አይደለህም እንዴ፣ በዚህ ልክ እንዴት አታዝንም፣ እንዴት አትሰበርም ሁላ እስከመባል ድረስ ብርታቱ አለኝ። ለችግሮች ቶሎ እጅ አለመስጠት፣ ነገሮች ተቀይረው ነገ መልካም እንዲሆኑ ይህንን ነገር ለራሴ አምኖ መቀበል ትልቁ ብርታቴ ነው። ለዚህ ደግሞ ትልቁ መርሄ በእርግጥም ከችግር በኋላ ምቾት አለ። ምንም አይነት ውስጥ ሊሆን ይችላል የሰው ልጅ አሁን ካለበት ችግሩ ወጥቶ የተድላው የምቾቱ ዘመን ይመጣል፣ ያልፋል።
ስለዚህ አሁን በችግር ውስጥ ላሉ follower ኦች ወይ የቲክቶክ የ social media ቤተሰቦች ባጭሩ የምታስተላልፍላቸው መልእክት ምንድን ነው?
ራሷን ቃሏ ራሱ በቃ በእርግጥም ከችግር በኋላ ምቾት አለ፣ ደስታ አለ ተብለናል። ዛሬ ላይ የሆነባችሁ ያለው ነገር እናንተ ላይ ብቻ ይሆን አይደለም። እያለፋችሁበት ያላችሁትን ነገር ከዚህ በፊት ሚሊዮኖች አልፈውበታል፣ ወደፊትም ያልፉበታል። ስለዚህ የዛሬ ችግራችሁ ነገ የሚቀጥል አይደለም። የተሻለው ምርጡ ቀን እናንተ ጋር ይመጣል። በምንም ውስጥ ሁኑ፣ አልፎ ግን የምትስቁበት ቀን ይመጣል። ይሄንን አጋጣሚ እንደ ታሪክ የምታወሩበት ማለት ነው። ሁሉንም ያለንበትን ችግር ይሄ ሀገራዊ ችግሩን ጭምር እናልፈዋለን። Specially ሀገራችን ላይ ያለው ችግር ተቀርፎ ለማየት ያስችለን ዘንድ አዎ ብዙ ነገር ከሀገር ውስጥ ነው ያለው።
ጽዋችን
ሀገር የሚበልጥ የለም። ሀገር ሰላም ሲሆን ስለሆነ ማለት ነው። ሁሉም ነገር ምቾት ይሆናል፣ ሰላም ይሆናል።
ቆይታችን እንደዚህ እንደዚያ እያለ እየቀጠለ ነው። ወጣቱ የኪነ ጥበብ ባለሙያ፣ ገጣሚ፣ ደራሲ እንዲሁም TikToker ሼን በጣም ደስ የሚል ትምህርት አዘል ቁም ነገር አዘል የሆኑ ሀሳቦችን እየሰጠህን እዚህ ደርሰናል። እኔ ቲክቶክ ላይ አንድ ቅር የሚያስብለኝ ነገር ምን አለ መሰለህ፣ ደቂቃው ከማጠሩ የተነሳ አሁን በአንድ ደቂቃ ውስጥ ሙሉ ሀሳብ ሰው ይቋጫል ብዬ አላምንም። እና እንደዚህ ዘርዘር ሰፋ ያለ ወሬዎች ሲደረግ ስለ ሰው ማንነት በደንብ የጠለቀ እውቀት እንዲኖረን ያደርጋሉ የሚል ግምት አለኝ። እስኪ በጣም ከምትወዳቸው ሀገራዊ ግጥሞች መካከል አንዷን እስኪ ጀባ በለን እስኪ።
አሪፍ ጥያቄ። እንደውም ብዙ ጊዜ እየጻፍኩት ሁላ በዚሁ በደቂቃው ጥረት ረጅም ስለሆነ ቲክቶክ ላይ ያል post ኳቸው በጣም የምወዳቸው ግጥሞች አሉኝ ሀገራዊ። ለሟች አያቴ አንድ ግጥም ጽፌ ነበር የሆነ ሰዓት ላይ፣ የሀገር ውስጥ ያለው ነገር ትንሽ ስሜት ያደረገኝና ምሽት ላይ ለሞቱ አያቴ ጻፍኩና ይድረስ ለሟች አያቴ። እንዴት ነህ አያያ አንተ ሟች አያቴ፣ እንዴት ነው ሰማይ ቤት የቀጣው ቤቴ? እንደው ምን ይወጋል ከሱ ካለህበት፣ ፈጣሪስ ምን ይላል ስለ ምድሩ መዓት፣ ስለ ወንጀላችን ስለበዛው ክፋት? እኛ እንዳለን አለን ጽኑ እንደታመምን፣ ደህና ብንመስልም ቁመን ስለሄድን፣ ለመሬት ላይ ቁመን እንጀራ እያለምን፣ በምንጭ ተከበን ውሃ እየለመንን፣ እኛ እንዳለን አለን ይህን መኖር ብለን። ስንት ጉድ መሰለህ ባየኸው አያያ ችለን የከረምነው አንተ ከሞት ወዲያ። የእኛ ነገር መቼም ለወግም ባይመች ብቻ እንድታነበው አደራ ሳትሰለች። ከፊሉ ወገንህ ለአንድ እንጀራ ብሎ ተሰዶ ከቀየው ልጅ ቤተሰብ ጥሎ፣ በሰው ሀገር ሰማይ ተዋርዶ ተንቆ፣ ጠያቂ በሌለው እስር ቤት ወዳድቆ፣ እናት ይህን አታቅ ልጇን በመናፈቅ ይመጣል እያለች ሰርክ በመጠበቅ፣ ደጅ ደጅ እያየች ሁሌ በቀን በቀን ኮሽ ባለ ቁጥር ልትሞት ነው ሰቀቀን። መቼም የበሽታው የቫይረሱ ነገር መገዳደላችን በብሔርና ዘር አያልቅም ተወርቶ ከቶ ቢዘረዘር ቶ አይን ነገር። የኔ ነገር መቼም ወሬ ያበዛውብህ፣ ይልቅ ከሰሞኑ ያለውን ልንገርህ። የአውሬነት ማንነት በሰው ስም አጥልቆ፣ የቁም ሞት የሞተ ከህሊናው ርቆ፣ ለሆዱ ለከርሱ ሀገሩን የሚሸጥ፣ የሰው ደም ለማፍሰስ ሆን ብሎ የሚሮጥ፣ የህፃናት ጩኸት የእናቶች ዋይታ ዘፈን የሚመስለው የመንደር ጨዋታ፣ ሀገር ስትታወክ ሀገር ስትታመስ ደርሶ የሚደሰት በቅሎላ አጋሰስ፣ በጥቂት ጭፍኖች በጥቂት ደደቦች ዛሬ ቆላ ደጋው ሆኗል የጦር ግንባር፣ ዙሪያችን ሞት ከቧል አንዣቧል ህመም ጣር። በቃ ሁሉም ነገር ውጥንቅጡ ወጥቶ ሀዘን ዋይታ ሆኗል የሰው ቀረርቶ። እኔም የጻፍኩልህ ይህንን ደብዳቤ ውስጤን ቢጨንቀው ነው ቢረብሼ ልቤ። የበላዩ ዳኛ የሁላችን መሪ በቃችሁ ይለን ዘንድ ከመከራው ጥሪ፣ እምዬ ኢትዮጵያም ሰላሟ እንዲመለስ እኛም ሀዘን ትተን ዳግም እንዲለን ደስ፣ እስኪ ለምንልን አንተ ትሻላለህ በደግነት ልብህ በእኛ ቦታ ሁነህ አደራ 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 ይሰኛል።
በጣም ቆንጆ ግጥም ነው። እውነት ለመናገር በጣም ደስ የሚል። ወጣቱ ገጣሚና የኪነ ጥበብ ባለሙያ ሼን ለሰጠህን ቆይታ በጣም እናመሰግናለን። ደጋግመህ ቤታችንን እንደምትጎበኘው አንጠራጠር። እንዲሁም በዚሁ አጋጣሚ የቤታችን አምባሳደሩ ራሱ host ራሱ ብታግዘን በጣም ደስ ይለናል እንደ ሀሳብ።
እኔም እጅግ በጣም አመሰግናለሁኝ። የመጀመሪያ እንግዳ አድርጋችሁ እንግዲህ
አዎ፣ የመጀመሪያ የፖድካስታችን እንግዳችን ነህ።
አቅርባችሁኛል። ላቅ ያለ ምስጋና ማቅረብ እፈልጋለሁ። ከዚህ በኋላም እንግዲህ ቤታችሁ ላይ ቤተኛ ሆናለሁ። ጥሩ ነው። በጣም ይበል የሚያሰኝ ነገር ነው የጀመራችሁት። ከዚህ በኋላም በጣም ሰው ልምዱን እየመጣ ያካፍላል፣ ለብዙዎች መማሪያ ይሆናል ብለን ስለምናስብ ትልቅ ነገር ነው ያደረግከው። አንተም ትልቅ ነገር ነው። Keep it up ማለት ፈልጋለሁኝ። አድማጮቻችንም እንግዲህ በኡስማን ቢ ቲዩብ የነበረን ቆይታ ይህን ይመስል ነበረ። አንዳንድ ነገሮችን እየተማማርንባቸው በአንዳንድ ነገሮች ደግሞ እየተጫወትን ፕሮግራማችን እዚህ አድርሰነዋል። ለመቋጨትም ተቃርበናል አይደለ?
አዎ፣ ለመቋጨት ተቃርበናል። ቤተሰቦቻችን እንደ ሀገር፣ እንደ ወገን or እንደ አካባቢያችን ለምሳሌ በጣም ብዙ ለማይክሮፎን መስጠት ያለብን እንግዶች እንዳሉ ይገባናል። እስኪ እናንተም ደግሞ እከሌን ሀሳብ አለው፣ እከሌን ብታቀርቡት፣ እከሌን ብትጋብዙትና እከሌ የህይወት ልምዱን ቢያጫውተን የምትሏቸው ሰዎች ካሉ comment ላይ mention ማድረግ አትርሱ እንላለን። ቆይታችን ይህን ይመስላል። በዚሁ እናጠቃልላለን። እኔም በጣም አመሰግናለሁ።
Yes.